ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። ዓሊ ብኑ አቢ ጣሊብ የተወለዱት እንደ አውሮፓውያን አቆጣጠር 600 አካባቢ ነበር። ከነቢዩ ዓለይሂ ሰላቱ ወሰላም ልደት ከ30 ዓመታት በኋላ መሆኑ ነው። የዘር ሐረጋቸውም የቁረይሽ ነገድ አንዱ ክፍል ከሆነው ከበኑ ሐሺም ነው። አባታቸው አቡ ጣሊብ የነቢዩ አጎት ከመሆናቸው ባሻገር የነቢዩ አያት ዓብዱል ሙጠሊብ ከሞቱ በኋላ መልእክተኛውን ዓለይሂ ሰላቱ ወሰላም ያሳደጉ ሰው ናቸው። የዓሊይ እናት ፋጢማ ቢንት አሳድ ይባላሉ። ዓሊይ አቡል ሐሰን በመባል ሲታወቁ ነቢዩ ያወጡላቸውና እርሳቸውም አብልጠው የሚወዱት ስም ደግሞ አቡ ቱራብ ነበር። ነቢዩ ዓለይሂ ሰላቱ ወሰላም በአቡ ጣሊብ ፈቃድ ዓሊይን ገና ከሕፃንነቱ በመውሰድ ልክ እንደ ራሳቸው ልጅ አድርገው አሳድገውታል። ዋሕዩ ለነቢዩ ዓለይሂ ሰላቱ ወሰላም መገለጽ ሲጀምር 10 ዓመት ገደማ ሆኗቸው ነበር። ዓሊይ ወደ ኢስላም እንዲገቡ ከነቢዩ ዓለይሂ ሰላቱ ወሰላም የቀረበላቸውን ጥያቄ ወዲያውኑ በመቀበላቸው የመጀመሪያው ሙስሊም ታዳጊ ወጣት ለመሆን በቅተዋል። በአንድ ወቅት ነቢዩ ዓለይሂ ሰላቱ ወሰላም ለቤተ ዘመዶቻቸው ግብዣ ያዘጋጁና በግብዣው መጨረሻ ላይ ከአላህ እንዲያደርሱ የተላኩትን መልእክት ኢስላምን ይቀበሏቸው ዘንድ የተሰበሰቡትን ሰዎች ጠየቁ። ከታዳጊው ዓሊ በስተቀር ለዚህ ጥያቄ አዎንታዊ ምላሽ የሰጠ አልነበረም። ዓሊይ በልጅ አንደበታቸው ድጋፋቸውን ሲገልጹ ምንም እንኳ ዓይኖቼ ደካማ፣ እግሮቼ ቀጫጭን፣ በዕድሜም በጣም ትንሽ ብሆንም ከጎንህ እቆማለሁ አንተ የአላህ መልእክተኛ ሆይ ነበር ያሉት። በቦታው የነበሩ ሰዎች በዓሊይ አባባል የለበጠ ሳቅ ቢስቁም ቅሉ የኋላ ኋላ እንደታየው ዓሊይ የተናገሩትን በተግባር ተርጉሞታል። ነቢዩ ዓለይሂ ሰላቱ ወሰላም እና ዓሊይ እጅግ ይዋደዱ ነበር። ነቢዩ ወደ መዲና ለመሰደድ በተነሱበት ወቅት ጣዖታውያኑ እርሳቸውን ለመግደል ትልቅ ሴራ አሲረው ነበር። እርሳቸውን ለመግደል የተመደቡት ሰዎች ቤታቸውን በውድቅት ሌሊት ከበው ይጠባበቃሉ። በዚህች ፈታኝ ሰዓት ነቢዩ ዓለይሂ ሰላቱ ወሰላም በመኝታቸው ላይ ይተኛ ዘንድ ዓሊይን አዘዙት። ምንም እንኳ ይህንን ትዕዛዝ መፈጸም በሕይወት ላይ መፍረድ ቢመስልም ዓሊይ በደስታ ነበር የተቀበሉት። ከሃዲያኑ የነቢዩን ዓለይሂ ሰላቱ ወሰላም ተልእኮ እንዲያ አጥብቀው ቢቃወሙም ውድ ዕቃዎቻቸውን፣ ገንዘብ፣ ወርቅ በአደራ መልክ የሚያስቀምጡት ከነቢዩ ቤት ነበር። ታዲያ ነቢዩ ለስደት ሲወጡ እነኚህን የአደራ ዕቃዎች ለዓሊይ አስረክበው ነው የሄዱት። ዓሊይም በተነገራቸው መሰረት ዕቃዎቹን ለየባለቤቶቻቸው ከመለሱ በኋላ ወደ መዲና ተሰደዱ። በነቢዩ ዓለይሂ ሰላቱ ወሰላምና በዓሊይ መካከል የነበረው ቅርብ ግንኙነት ወደ ቋሚ ትስስር የተሸጋገረው ነቢዩ ተወዳጅ ልጃቸውን ፋጢማን ለዓሊይ በዳሩበት ወቅት ነበር። በተጨማሪ የነቢዩ የዘር ሐረግ ግንድ ቁልቁል የቀጠለው ዓሊይ ከፋጢማ በወለዷቸው ሁለት ልጆች በሐሰንና ሁሴን በኩል በመሆኑ ዓሊይ የተለየ ክብር ተጎናጽፏል። ሐሰንና ሁሴን በነቢዩ ዓለይሂ ሰላቱ ወሰላም ዘንድ እጅግ ተወዳጅ ነበሩ። በተቡክ ዘመቻ ወቅት ዓሊይ መዲናን እንዲጠብቁ ተመድበው ስለነበር ከጦሩ ጋር አልዘመቱም። አንዳንድ መናፍቃን አጋጣሚውን በመጠቀም ነቢዩ ዓለይሂ ሰላቱ ወሰላም ዓልይን አብሯቸው እንዲዘምቱ ያላደረጉት ስለሚጠሏቸው ነው የሚል አሉባልታ አሰራጩ። ነቢዩ ዓለይሂ ሰላቱ ወሰላም ይህንን አሉባልታ ሲሰሙ አንተ በእኔ ዘንድ ያለህ ቦታ ሃሩን በሙሳ የነበረውን ያህል ነው፣ ልዩነቱ ከኔ በኋላ ሌላ ነቢይ ያለመኖሩ ብቻ ነው በማለት ለዓልይ ያላቸውን ፍቅርና አክብሮት በአጽንኦት መግለጻቸውን አሕመድና በዛር ዘግበዋል። ዓሊይ በጣም ጀግና ሰው ነበሩ። ከተቡክ ጦርነት በስተቀር በነቢዩ የሕይወት ዘመን በተካሄዱት ጦርነቶች ሁሉ ላይ ተሳትፏል። ለአብነት ያህል በመጀመሪያው ኢስላማዊ ጦርነት በበድር የሙስሊሙን ሰንደቅ ይዘው አዋግተዋል፣ ተዋግተዋልም። በዚሁ አውደ ግንባር እንደ ዘመኑ የአረብ ባህል ከዋናው ጦርነት በፊት ለሚደረጉ የተናጠል ፍልሚያዎች ሶስት የከሃዲያኑ ጦረኞች ወደፊት ወጣ ብለው ከእርሱ ጋር ለመፋለም የሚደፍር ሙስሊም እንዲወጣላቸው ይጠይቃሉ። ዓሊይ ከሐምዛና ከአቡ ዑበይዳህ ጋር በመሆን ለጥሪው ምላሽ ከመስጠታቸውም በላይ ተጋጣሚያቸውን ወሊድን ከሁለት ሰንጥቀው ከጣሉ በኋላ ከቀሪው የቁረይሽ ጦረኛ ጋር የተናነቁትን አቡ ዑበይዳን ረድተዋል። በኡሑድ ጦርነት ደግሞ የሙስሊም ሰንደቅ ይዘው ጦርነቱን ሲመሩ የነበሩት ሙስዓብ ኢብኑ ዑመይር ረዲየላሁ ዐንሁ በጠላት እጅ ሲሞቱ ሰንደቁን አንስተው ጦርነቱን የቀጠሉት ዓልይ ነበሩ። ይህ ተግባር ያናደደው አቡ ሰዓድ የተባለው ሰው ዓልይ ብቻቸውን እንዲገጥሙት ጠየቃቸው። እርሳቸውም ጥያቄውን ተቀብለው እንደ አራስ ነብር ተከመሩበት። አቡ ሰዓድ መቆም ስለተሳነው እርቃኑን ተዘረረ። ዓልይ ሰውየውን በዚህ ሁኔታ ሲያዩት የሀገር መሳቂያ መተረቻ እንዳይሆን በማሰብ ሳይገድሉት ትተውት ሄዱ። በኸንደቅ ወይም አሕዛብ ጦርነት ላይ ደግሞ እንኳንስ በአካል ቀርቦ በስሙ ብቻ ወንድ ሁሉ የሚረዱለት ዓብድ ውድ የተባለ የጣዖታውያኑ ወይም የከሃዲያኑ ጦረኛ ሙስሊሞች የቆፈሩትን የመከላከያ ጉድጓድ በፈረሱ ዘሎ በማለፍ እኔን የሚገጥም ይውጣ ሲል አንባረቀ። ሁሉም በስጋት ዓይን ተያዩ። ከሙስሊሙ ወገን ከፊቱ ሊቆም የደፈረ አልነበረም። ዓልይ እኔ አለው ብለው ተነሱ። ነቢዩ ዓለይሂ ሰላቱ ወሰላምና ሌሎችም ዓልይ ከዓብድ ውድ ጋር ብቻ ለብቻ እንዳይፋለሙ ሊያግባቧቸውና ሊያስጠነቅቋቸው ቢሞክሩ ዓልይ የሚመለሱ አልሆኑም። ነቢዩ ዓለይሂ ሰላቱ ወሰላም ዝነኛውን ጎራዴያቸውን ወይም ዙልፊቃርን ሰጧቸውና በራሳቸው ላይ ኮፍያ አደረጉላቸው። ዓልይ ወደ ዓብድ ውድ ጋለቡ። ጥቂት ከተፋለሙ በኋላም ዓልይ የዓብድ ውድን አንገት ቀልተው ጣሉት። ዓልይ ከጀግንነታቸው የተነሳ በሕዝብ ዘንድ አሰዱላህ ወይም የአላህ አንበሳ በሚል መጠሪያ ይታወቁ ነበር። በሌላ አጋጣሚ ደግሞ ሙስሊሞች ከአይሁዳውያን ጋር ኸይበር ባደረጉት ጦርነት የአይሁዳውያን ጠንካራ ምሽግ ወይም ቀሙስ ለመስበር ብዙ ቢጥሩ አልተሳካላቸውም ነበር። ስለሆነም ነቢዩ ዓለይሂ ሰላቱ ወሰላም በነገው ዕለት የጦሩን አመራርና ሰንደቃችንን አላህንና መልእክተኛውን ለሚወድ እነርሱም ለሚወዱት ጀግና ሰው እሰጣለሁ ሲሉ አወጁ። እያንዳንዱ ሰሓባ ይህንን ዕድል ለማግኘት ሲቋምጥ አደረ። ለዚህ ኃላፊነት የተመረጡትን ዓልይ መሆናቸውን ሲሰማ ሰሓቦች ተገረሙ። በጊዜው ዓልይ ዓይናቸውን ታመው ተኝተው ነበርና ነቢዩ ዓለይሂ ሰላቱ ወሰላም እጃቸው ላይ እንትፍ እንትፍ ብለው የዓልይን ዓይን ደባበሱላቸው። ዓልይ ከህመማቸው ተፈወሱ። ከዚያም ነቢዩ ዓለይሂ ሰላቱ ወሰላም ሰንደቁን ሰጧቸውና በቅድሚያ ወደ ኢስላም ጥሪ አድርግላቸው፣ አንድ ሰው እንኳን በአንተ ሰበብ ቢሰልምልህ ከቀያይ ግመሎች ይሻልሃል ሲሉ መከሯቸው። ዓልይ በተሰጣቸው ምክር መሰረት አይሁዶች ኢስላምን እንዲቀበሉ ጥሪ አቀረቡ። አይሁዳውያኑ ግን ለቀረበው ጥሪ ምላሽ በመስጠት ፈንታ በጦረኝነቱ ዝናው በሰፊው የናኘውን መርሐብ የተባለ አዛዣቸውን ላኩት። ዓልይ መርሐብን ፍልሚያ ገጠሙት። ልማደኛው ጎራዴያቸው መርሐብን ዘርሮ ጣለው እንጂ አላሳፈራቸው። ዓልይ ጀግንነታቸውን በተደጋጋሚ ያስመሰከሩ ዝነኛ ሶሓባና በአረቢያ ከሚገኙ ድንቅ ተዋጊዎችም አንዱ ነበሩ። ዓልይ ታላቅ ጦረኛ ብቻ አልነበሩም፣ ታላቅ ምሁርም እንጂ። ነቢዩ ዓለይሂ ሰላቱ ወሰላም ስለ እርሳቸው ሲናገሩ እኔ የእውቀት ከተማ ስሆን ዓልይ ደግሞ የከተማው መግቢያ በር ነው ብለዋል። በተለይም በሕጉ መስክ ጠለቅ ያለ ዕውቀት ከነበራቸው ሶሓቦች አንዱ በመሆናቸው ነቢዩ ዓለይሂ ሰላቱ ወሰላም የየመን ቃዲ ወይም ዳኛ አድርገው ሾሟቸው ነበር። ዓልይ የአረብኛ ቋንቋ ሊቅና በጽሑፍም ሆነ በንግግር ችሎታቸው የተዋጣላቸው ነበሩ። ለኢስላም ያበረከቱትን ምሁራዊ ግልጋሎት በተመለከተ ወደ ኋላ በሰፊው ለመቃኘት እንሞክራለን። በ9 ዓመተ ሂጅራ የተደረገውን የመጀመሪያውን ኢስላማዊ ሐጅ እንዲመሩ የተላኩት አቡበክር ነበሩ። ለሐጅ የተላኩት ሰዎች ከመዲና ርቀው እንደሄዱ ከከሃዲያኑ ጋር ተደርጎ የነበረውን ውል እንዲፈርስ፣ ከዚያም በፊት ግን ለጣዖታውያኑ የ4 ወራት ጊዜ እንዲሰጣቸው የሚያዝ መለኮታዊ መልእክት ወሕይ ይወርዳል። መልእክቱ በሐጅ ሥነ ሥርዓት ላይ መነበብ ነበረበትና ልዑክ መላኩ አስፈላጊ ሆነ። ለዚህም የተመረጡት ዓልይ ነበሩ። በነቢዩ ዓለይሂ ሰላቱ ወሰላም ግመል ጋልበው ደርሰው ከአዋጅ ያልተናነሰውን መልእክት በሐጅ ሥነ ሥርዓት ላይ አሰሙ። የዓልይ ገድል እንዲህ አንድ ሁለት ተብሎ የሚዘለቅ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም በተለያዩ አጋጣሚዎች ለዓልይ ዱዓ አድርገውላቸዋል። ለምሳሌም ያህል በ10 ዓመተ ሂጅራ ወደ የመን ሲልኳቸው አላህ ሆይ እውነትን ከምላሱ አድርግለት፣ ልቡንም መሪ በሆነው ብርሃንህ ሙላለት ብለው ዱዓ አድርገውላቸዋል። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በአንድ ወቅት ለዓልይ አንተ ከኔ ነህ፣ እኔ ካንተ ነኝ፣ በምንሰራውም ሆነ በምንለው አንድ ነን ብሏቸዋል። እንዲሁም እኔ ከለላ የሆንኩት ሰው ሁሉ ዓልይም ከለላው ነው ሲሉ፣ በሌላ ጊዜ ደግሞ ዓልይን መናፍቅ ወይም ሙናፊቅ ብቻ አይወደውም፣ ሙእሚን ወይም አማኝ ደግሞ አይጠላውም ማለታቸውም ተዘግቧል። ኢማም አሕመድ በዘገቡት ሐዲስ ላይ እንደተመለከተው ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ለዓልይ አንተ እና ዒሳ ትመሳሰላላችሁ፣ አይሁዶች እርሱን አጥብቀው ስለሚጠሉት እናቱን ባልሰራችው ሥራ ወነጀሏት፣ ክርስቲያኖች ደግሞ በጣም ስለሚወዱት የማይገባውን ቦታ ሰጡት ብለዋቸዋል። በኋላም ዓልይ ስለ ራሳቸው ሲናገሩ በእኔ ሰበብ ሁለት አይነት ሰዎች ይጠፋሉ፣ ይከስራሉ። አንዱ ለእኔ ካለው ከልክ ያለፈ ፍቅር የተነሳ ባልሰራሁት ሥራ ያመሰግነኛል፣ ያሞግሰኛል። ሌላው ደግሞ በጣም ስለሚጠላኝ እንዲሁ ስሜን ያጠፋዋል ብለዋል። የነቢዩ ሞት ለዓልይ ትልቅ ድንጋጤና ሐዘን ነበር። ነቢዩ ዓለይሂ ሰላቱ ወሰላም ታመው በነበረበት ጊዜ ሌት ተቀን ከጎናቸው ሳይጠፉ አስታሟቸዋል። ከሞቱም በኋላ አስክሬናቸውን ያጠቡትና የከፈኑት ዓልይ ናቸው። ዓልይ ከእርሳቸው በፊት ለነበሩት ሦስት ኸሊፋዎች ወይም መሪዎች ታማኝነታቸውን በበይዓት ወይም ቃል ኪዳን አረጋግጠዋል። በብዙ ስራዎችም ረድተዋቸዋል። ቢሆንም ግን ለመጀመሪያው ኸሊፋ አቡበክር ታማኝነታቸውን የገለጹት ዘግይተው ነበር። ምክንያቱም ተወዳጅ ባለቤታቸው ፋጢማ በጠና ስለታመሙና ራሳቸውም ቁርአንን በአንድ ጥራዝ ለመሰብሰብ በመጣደፍ ላይ ስለነበሩ ነው። ጠበቃት ኢብኑ ሰዓድ በተሰኘው ዝነኛ የታሪክ መጽሐፍ ላይ እንደተመለከተው አቡበክር ዓሊይ ያን ያህል ጊዜ ታማኝነታቸውን ሳያረጋግጡ ለምን እንደቆዩና የእርሳቸውን የአቡበክርን መመረጥ አልወደዱት እንደሆን ጠየቋቸው። ያንተን መመረጥ ጠልቼ አይደለም። ነቢዩ የሞቱ ሰሞን ሁሉንም የቁርአን ክፍሎች ሰብስቤ እስክጨርስ ድረስ ለሶላት ካልሆነ በቀር ለሌላ ሥራ ላለመነሳት ቃል ስለገባው ነው ሲሉ መልሰዋል። ታማኝነታቸውን ከገለጹ በኋላ ደከመኝ ሰለቸኝ ሳይሉ የተቻላቸውን ድጋፍ ሲያደርጉ ቆይተዋል። በሁለተኛው ኸሊፋ ዑመር ጊዜ ዓሊይ ንቁ ተሳትፎ ነበራቸው። እንደውም ልጃቸውን ኡሙ ከልቱምን ለዑመር ድረውላቸዋል። በሦስተኛው ኸሊፋ በዑስማን ጊዜ ደግሞ ገና ከምርጫው ዋዜማ ጀምሮ ለዑስማን የድጋፍ ድምፅ ከሰጡት ሰዎች አንዱ ነበሩ። ዓሊይ በሦስቱም ኸሊፋዎች በአቡበክር፣ በዑመርና በዑስማን የአመራር ዘመን ከሹራው ወይም ከምክር ቤቱ ዋና ዋና አባላት መካከል አንዱ የነበሩ ሲሆን የመዲና ከተማም ሙፍቲ ወይም የሕግ ባለሙያ በመሆን ለብዙ ዓመታት ሰርተዋል። ከዑመር ሞት በኋላ ከመካከላቸው አንዱን ኸሊፋ አድርገው እንዲሾሙ ከተመረጡ ስድስት ሰዎች አንዱ ዓሊይ ነበሩ። ዑስማንም በኸሊፋነታቸው ወቅት ዓሊይን ሳያማክሩ ውሳኔ የሰጡበት ጊዜ የለም። የኸሊፋው የዑስማን ቤት በአማጽያን ተከቦ በነበረበት ቀውጢ ወቅት ደግሞ አማጽያኑ ወደ ውስጥ እንዳይገቡ ሲከላከሉ ከነበሩት ሰዎች ውስጥ ሁለቱ የዓሊይ ልጆች ሐሰንና ሁሰይን ግንባር ቀደም ተጠቃሾች ናቸው። በጥቅሉ ዓሊይ ረዲየላሁ ዐንሁ ለሦስቱም ኸሊፋዎች የተቻላቸውን ያህል ድጋፍ ሰጥተዋል። ዓሊይም ሆኑ ሌሎቹ ታላላቅ ሶሓቦች ዑስማን በአማጽያኑ እጅ ይገደላሉ የሚል ጥርጣሬ አልነበራቸው። በመሆኑም የዑስማን መገደል ከፍተኛ ድንጋጤ ፈጥሯል። የዑስማን ሞት መንስኤ በሙስሊሙ ህብረተሰብ ላይ መታየት ጀምሮ የነበረው መፍረክረክ መሆኑ አልያ አይባልም። የዚህ አይነቱን ክፍፍል ፈጥሮ አንዱን ቡድን ከሌላው ማጋጨት የአማጺው የዓብዱላህ ኢብኑ ሰበእና የተከታዮቹ ዓላማ ነበር። አማጽያኑ ዑስማንን ከገደሉ በኋላ ከተማዋን ለተወሰኑ ቀናት ተቆጣጥረዋል። ነዋሪውም ሁኔታው እጅግ ስላሰጋው በሮቹን ጠርቅሞ ዘግቶ በራሱ ቤት እስረኛ ሆኖ ቆየ። በዚህ ሁኔታ መዲና ለ3 ቀናት ያህል ያለምንም መንግስት እንዲሁ ስትታመስና ስትተራመስ ቆየች። ከዚህ በኋላ አማጽያኑ ዓሊይን ኸሊፋ እንዲሆኑ ይጠይቋቸዋል። በተለይም ከዚህ ጥያቄ ጀርባ ሆነው አስብበት፣ ቆስቁስበት ሲሉ የነበሩት በዓብዱላህ ኢብኑ ሰባ እና በጋፍቂ የሚመሩት ከወደ ግብፅ የሚመጡ አማጽያን ነበሩ። በመጀመሪያ ዓሊይ ጥያቄውን አልተቀበሉም። ነገር ግን የአማጽያኑ ጫና እየጠነከረ ሄደ። ዓሊይ ዑመር ሲሞቱ ለኸሊፋነት ታጭተው ከነበሩት ሰዎች መካከል ሁለቱን ጦልሓንና ዙበይርን በማማከር ከሁለቱ አንዱ ኸሊፋ ለማድረግ ፈልገው ነበር። ነገር ግን ጦልሓም ሆኑ ዙበይር ኸሊፋነቱን ለመቀበል አልፈለጉም ነበር፣ የአማጽያኑ ሁኔታ ስላላማራቸው። ዓሊይ ጉዳዩን መዲና በሚገኘው የነቢዩ ዓለይሂ ሰላቱ ወሰላም መስጂድ ለሕዝብ ለማቅረብ ወሰኑ። በመዲና ከነበረው ሶሓባ አብዛኛው ለኸሊፋነት ብቃት ያላቸው ዓሊይ መሆናቸውን ስላመነበት የማታ ማታ ዓሊይ ይህንን ኃላፊነት ለመሸከም ተስማሙ። ዙልሒጃ 21ኛ ቀን 35 ዓመተ ሂጅራ ላይ የዓሊይ የሹመት ሥነ ሥርዓት ተከናወነ። ለኸሊፋው ኢስላማዊ አስተዳደር ታማኝ ለመሆን በመጀመሪያ ቃል የገቡት የአማጽያኑ መሪዎች ነበሩ። ከዚያም የመዲና ሕዝብ ተከተለ። ጦልሓና ዙበይር የዑስማን ግድያ በደንብ እስኪጣራ ቃል ኪዳን ለመግባት አልፈለጉም ነበር። ነገር ግን በአማጽያኑ ዛቻና ማስፈራሪያ ተገፍተው ነገሮችን ሁሉ በቁርአን ሱና የምትወስንና ወንጀሎቻቸውንም በኢስላማዊ ሕግ መሰረት የምትቀጣ ከሆነ ለኸሊፋነትህ ዕውቅና እንሰጣለን፣ ታማኞችም እንሆናለን ሲሉ ያቀረቡትን አስታራቂ ሐሳብ ዓሊይ ተቀበሉና የቃል ኪዳን ሥነ ሥርዓት ተከናወነ። ሰዓድ ኢብኑ ወቃስ የተባሉት ታላቅ ሰሓባ ደግሞ ቃል ኪዳን የሚገቡ ሁሉም ሙስሊሞች ቃል ከገቡ በኋላ እንደሚሆን አስታወቁ። ሙሐመድ ኢብኑ ሙስሊማ፣ ኡሳማ ኢብኑ ዘይድ፣ ሐሰን ኢብኑ ታቢት፣ ከዓብ ኢብኑ ማሊክ፣ አቡ ሰዒድ አልኹደሪ፣ ኑዕማን ኢብኑ በሺር፣ ዘይድ ኢብኑ ታቢት፣ ሙጊራ ኢብኑ ሹዕባና ዓብዱላህ ኢብኑ ሰላም ለዓሊይ የታማኝነት ቃል ኪዳን አልገቡም ነበር። አብዛኞቹ በኑ ኡመያዎች ወይም የዑስማን ቤተ ዘመዶች ለዓሊይ ኸሊፋነት የታማኝነት ማረጋገጫ የሆነውን ቃል ኪዳን አልፈጸሙም። ከነዚህም ውስጥ የተወሰኑት ወደ ሶሪያ ሄደዋል፣ ወደ አሚር ሙዓዊያ መሆኑ ነው። በደምሳሳው ሲታይ አብዛኛው የመዲና ነዋሪ ለዓሊይ ኸሊፋነት ዕውቅና ሰጥቷል፣ ታማኝነቱንም ገልጿል። እንደ አብዛኞቹ ሙስሊም ምሁራን እምነት ከዑስማን ሞት በኋላ ለኸሊፋነቱ ብቁ የነበሩት ዓሊይ ናቸው። በነበረው ፖለቲካዊ ውዝግብ የተነሳ አንዳንድ ሰሓቦች ለዓሊይ የታማኝነት ቃል ኪዳን ያለመግባታቸው ሁኔታ ዓሊይን ተቀባይነት አላገኙም ሊያሰኛቸው አይችልም። በወቅቱ ኸሊፋነቱ ለኔ ይገባኛል ብሎ ወይንም ለእርሱ ይገባዋል ተብሎለት ዓሊይን በመቀናቀን የተነሳ አልነበረም። ከሙዓዊያም ይሁን ከሌሎቹ ጋር እንዲያ ጠንከር ያለ ግጭት የተካሄደው በዑስማን ግድያ ጉዳይ የተነሳ ነው። ሙዓዊያም ቢሆን ኸሊፋነታቸውን ያወጁት ከዓሊይ ሞት በኋላ ነው። እንዲሁም የዓሊይን ኸሊፋነት የደገፉት አማጽያን ብቻ ሳይሆን አብዛኞቹ አንሷሮችና ሙሃጂሮችም ጭምር ነበሩ። በዓሊይና በዓኢሻ ደጋፊዎች መካከል በተደረገው የጀመል ወይም ግመል ጦርነት ላይ ሁደይቢያ ውል ሲፈረም በቦታው ከነበሩት ሶሓቦች ውስጥ 800 ያህሉ ከዓሊይ ጎን መሰለፋቸው ለዚህ አባባል አለው የሚባል ሰው አልነበረም። ዓሊይ በተመረጡ በሦስተኛው ቀናቸው አማጽያኑን በሙሉ ወደየመጡበት እንዲመለሱ ይጠየቃሉ። ጥቂቶች አዎንታዊ ምላሽ ቢሰጡም በዓብዱላህ ኢብኑ ሰባ የሚመራ ቡድን ለዓሊይ ታማኝ የሆነ በማስመሰል እዚያው ከእርሳቸው ጋር ተለጥፎ ቀረ። አዎ፣ በኢስላም ታሪክ የኸሊፋ ትዕዛዝ ለመጀመሪያ ጊዜ ተፈጻሚነት አጣ። እውነትና ንጋት እያደር እንዲሉ የኋላ ኋላ እንደታየው የዚህ ቡድን ዓላማ መበጥበጥና ማበጣበጥ ነበር። ይህ ሁኔታ ዓሊይን አጣብቂኝ ውስጥ አስገባቸው። ፋታ ከነሷቸው ችግሮች መካከል ዋና ዋናዎቹ የሚከተሉት ነበሩ። አንደኛ፣ በግዛቱ ሰላም የማስፈንና እያደር እየባሰበት የሄደውን ፖለቲካዊ ነውጥ ማስከን። ሁለተኛ፣ በውል ባልታወቁት የዑስማን ገዳዮች ላይ እርምጃ መውሰድ። የዑስማን ገዳዮች ከአማጽያኑ መካከል እንደሆኑ ሳይታለም የተፈታ ቢሆንም ትክክለኛ የወንጀሉ ፈጻሚዎች እነ እገሌ ናቸው ብሎ ማወቁ ለዓሊይም ሆነ ለሌሎች እጅግ አስቸጋሪ ነበር። ምክንያቱም ገዳዮቹ እነማን እንደሆኑ ያውቃሉ የተባሉ ሰዎች መዲናን ለቀው የሄዱ በመሆናቸውና ግድያው በተፈጸመበት ቦታና ጊዜ የነበሩት አማጽያንም ገዳዮቹ ለማረጋገጥ ፈቃደኛ ስላልሆኑ ነው። ሁሉም የዓብዱላህ ኢብኑ ሰባ ተከታዮች የዑስማንን መገደል እንደማይፈልጉና ድርጊቱንም የፈጸሙት ከመካከላቸው ማንነታቸው ያልታወቁ ሰዎች እንደሆኑ ገልጸዋል። እናም ገዳዮቹን ለይቶ ለማውጣት በጊዜው የነበረው ፖለቲካዊ ምስቅልቅል መስተካከል ነበረበት። ነገር ግን የፖለቲካው ቁስል በመሻር ፈንታ እያደር እየመረቀዘ እየነፈረቀ ሄደ፣ ከድጡ ወደ ማጡ። ሶስተኛ፣ ከላይ ከተጠቀሱት ችግሮች በተጨማሪ ዓሊ የዑስማንን ገዳዮች ይዞ ካላስረከበን ወይም እርምጃ ካልወሰደባቸው የእርሱን አመራር አንቀበልም የሚል አቋም ከያዙት ሶሓቦች ጋር ያላቸው ግንኙነት እያደር እየሻከረና እየጎረበጠ የመሄዱ ነገር ለዓሊይ ትልቅ ራስ ምታት ነበር። የዚህ አይነት አቋም የያዙ ሶሓቦች ፍጹም ስህተተኞች ናቸው ባይባልም በወቅቱ የነበረውን ቀውስም ዓሊይ ለጥያቄው አፋጣኝ ምላሽ እንዲሰጡ የሚያስችላቸው አልነበረም። ዓሊይ እጅግ ግልጽ ሰው ነበሩ። የመጀመሪያ ግባቸው አድርገው የያዙት ነገር ቢኖር በግዛቱ ሰላም የማስፈኑን ጉዳይ ነው። በዚያ ሁከት ፈጣሪዎች በነገሱበት ፈታኝ ወቅት ማንኛውም መሪ ቢሆን ሊያደርገው የሚገባው ይህንኑ ነው። እንደ ታላላቅ ሙስሊም ምሁራን አስተያየት አንድ ኢስላማዊ መሪ የግድያንም ሆነ የሌላን ወንጀል ጉዳይ የተረጋጋ ሁኔታ እስኪፈጠር ድረስ ፍርድ ሳይሰጥ ማዘግየት ይችላል። ለዚህም ዓሊይ የዑስማንን ግድያ ጉዳይ በግዛቱ መረጋጋት እስኪያሰፍኑ ድረስ እንዲዘገይ መወሰናቸው ትክክል ነበር። ይህንን አቋማቸውን አብዛኛው ሙስሊም ይደግፏል። ከላይ የጠቀስናቸውን እውነታዎች መሰረት በማድረግ በዓሊይ ረዲየላሁ ዐንሁ የኸሊፋነት ዘመን የተከሰቱትን አለመግባባቶችና ግጭቶች ለመቃኘት እንሞክር። ዓሊይ የኸሊፋነቱን ቦታ ከተረከቡ በኋላ የዑስማንን ገዳዮች ለፍርድ ለማቅረብ ሙከራ አድርገዋል። ግድያው በተፈጸመበት ጊዜ በቦታው የነበሩትን የዑስማን ጸሐፊ መርዋንን ለማነጋገር ቢሞክሩም መርዋን ከሌሎች የበኑ ኡመያ አባላት ጋር ወደ ሶሪያ ስለሄዱ ሊሳካላቸው አልቻለም። ከመርዋን ሌላ በግድያ ወቅት እዚያው ቦታ የነበሩት ብቸኛዋ የአይን ምስክር የዑስማን ባለቤት ነይላህ ሲሆኑ እርሳቸውም የገዳዮቹን አንዳንድ ገጽታዎች ከመጥቀስ አልፈው እነ እገሌ ናቸው ለማለት አልቻሉም። ነይላህ በትክክል መጥቀስ የቻሉት ከግድያው በፊት ዑስማንን አነጋግረው የተመለሱትን ሙሐመድ ኢብኑ አቡበክር ብቻ ነበር። ሙሐመድ ኢብኑ አቡበክር ደግሞ በኢስላማዊው ሕግ መሰረት ተመርምረውና እርሳቸው የዑስማንን ገዳይ ያለመሆናቸውን እንዲሁም ከግድያው በፊት ቤቱን ለቀው መሄዳቸውን በቃለ መሐላቸው አረጋግጧል። በተጨማሪም የዑስማንን ባለቤት ነይላህ ሙሐመድ ኢብኑ አቡበክር ከገዳዮቹ መካከል እንዳልነበሩበትና የሰጡትም ቃል ትክክል መሆኑን መስክረውላቸዋል። ዓሊይ የሚቻላቸውን ሁሉ ጥረት ቢያደርጉም በወቅቱ በነበረው ሁኔታ ይህንን የነገር ቁጥርጥር መፍታት አልተቻላቸውም። እንደ ዓሊይ አመለካከት ለተፈጠረው ሁከትና ብጥብጥ በዑስማን ስር ሆነው እያንዳንዱን ክፍለ ግዛት ሲያስተዳድሩ የነበሩት ሰዎች ከተጠያቂነት አይድኑም። የአማጽያኑን የጥፋት ተልእኮ ገና በእንጭጩ ለመቅጨት የሚያስችል እርምጃ አልወሰዱምና። ስለዚህ ዓሊይ በዑስማን የኸሊፋነት ዘመን የግዛት አስተዳዳሪ የነበሩትን ሰዎች በሙሉ ሻሯቸው። በዚህ ጉዳይ ላይ ከአንዳንድ ሶሓቦች ጋር ስምምነት ላይ መድረስ አልቻሉም። ውሳኔው ችኮላ የተሞላበት ነውና ቢተውት ይሻላል ሲሉ መክሯቸዋል። እንደነኚህ ሰዎች አመለካከት በዑስማን ጊዜ የነበሩ አስተዳዳሪዎች የዑስማንን ግድያ አማሃኝተው አዲሱን ኸሊፋ አንቀበልም ማለት ሲችሉ ለዓሊይ ወይም ለአዲሱ ኸሊፋ አብዛኛው ዕውቅና ሰጥቷል። ታማኝ ለመሆንም ቃል ገብቷል። እናም በእነሱ ላይ የዚህ አይነቱን ውሳኔ ማስተላለፍ ጥሩ አይሆንም። ነገር ግን ከጥቅምና ከጉዳት አንጻር ሲታይ ጥሩ አይመስልም ተብሎ ሐቅን መሸፋፈን ተገቢ አይደለም የሚል አቋም ያላቸው ዓሊይ የእነዚህን ሶሓቦች አስተያየት አልተቀበሉትም። ሙጊራ ኢብኑ ሹዕባ ይህንን የዓሊይን ውሳኔ አጥብቀው በመቃወም መዲናን በመልቀቅ ወደ መካ ሄዱ። ዓሊይ በሻሯቸው አስተዳዳሪዎች ምትክ ዓብዱላህ ኢብኑ ዓባስን ለየመን፣ ዑስማን ኢብኑ ሐኒፍን ለበስራ፣ ዓማር ኢብኑ ሐሳንን ለኩፋ፣ ቀይስ ለግብፅ አስተዳዳሪ አድርገው ሾሙ። ሳህል ኢብኑ ሐኒፍ ደግሞ ከአሚር ሙዓዊያ ተረክበው ሶሪያን እንዲያስተዳድሩ ተወሰነ። አስተዳዳሪዎቹ ወደ ተመደቡበት ክፍለ ግዛት ሲሄዱ ችግሮች መፈጠራቸው አልቀረም። ግብፅ ለዓሊይ ድጋፏን ስትገልጽ ብትቆይም በዓሊይ የተሾሙት ቀይስ በቦታው ሲደርሱ ሕዝቡ ከሶስት ተከፍሎ አገኙት። አንደኛው ቡድን ገይስን ሙሉ በሙሉ ሲቀበል፣ ሌላኛው በመጀመሪያው የዑስማን ገዳዮች ይቀጡልን ሲል ጠየቀ። ሶስተኛውና የዓብዱላህ ኢብኑ ሰባእን እንቅስቃሴ የሚደግፈው ቡድን ደግሞ ገዳዮቹን በማናቸውም ሁኔታ ቢሆን እርምጃ ሊወሰድባቸው አይገባም የሚል አቋም ነበረው። በበስራም የተከሰተው ሁኔታ ከግብፁ የተለየ አልነበረም። በበስራ አንድ ቡድን አማጽያኑን ሲደግፍ፣ ሌላው ደግሞ የአማጽያኑን እንቅስቃሴ አጥብቆ ይቃወም ነበር። ኩፋን እንዲያስተዳድሩ የተሾሙት ሰው ደግሞ ገና በመንገድ ላይ እያሉ የኩፋ ሰዎች በማንኛውም ሁኔታ የወቅቱ አስተዳዳሪያቸው አቡ ሙሳ አሽዓሪ እንዲሻሩባቸው ወይም ወደ ሌላ ቦታ እንዲዛወሩባቸው የማይፈልጉ መሆናቸውን የሚገልጽ መልእክት ስለደረሳቸው ወደ መዲና ለመመለስ ተገደዱ። የመንን እንዲያስተዳደሩ የተሾሙት ዓብዱላህ ኢብኑ ዓባስ ግን የቀድሞ አስተዳዳሪ የዕላ የመንን ለቀው ወደ መካ ሄደው ስለነበር ምንም ችግር አልገጠማቸው። ወደ ሶሪያ የተላኩት ሰህል ኢብኑ ሐኒፍ ተቡክ ወይም በሶሪያ ዳርቻ የሚገኝ ቦታ ሲደርሱ የአሚር ሙዓዊያ ፈረሰኛ ወታደሮች መንገድ ላይ ጠብቀው ወደ መዲና እንዲመለሱ አስገደዷቸው። ሶሪያና ኩፋ የኸሊፋውን ስልጣን በግልጽ ተቃወሙ ማለት ነው። ዓሊይ ረዲየላሁ ዐንሁ ወደ ሁለቱ ክፍለ ግዛቶች ወደ ሶሪያና ወደ ኩፋ ልዩ መልእክተኞችን ላኩ። የኩፋው አስተዳዳሪ አቡ ሙሳ አልአሽዓሪ የሰጡት መልስ አጥጋቢ ነበር። አቡ ሙሳ ለዓሊይ አመራር ዕውቅና መስጠታቸውንና ታማኝ መሆናቸውን ነበር ያረጋገጡት። ይህም ብቻ ሳይሆን የኩፋ ሕዝብ የዓሊይን አመራር እንደሚቀበል ከሕዝብ ማረጋገጫ ማግኘታቸውንም ጭምር አክለው ገለጹ። ከሶሪያው አሚር ሙዓዊያ የተሰጠውን መልስ ግን ፍጹም የተለየ ነበር። ከዑስማን ሞት በኋላ ከባለቤታቸው ከነይላ በስተቀር በሙሉ የዑስማን ቤተሰቦች ወደ ሶሪያ ሄደዋል። እነኚህ ሰዎች በመዲና የተፈጠረውን ብጥብጥና የዑስማንን አሟሟት ለአሚር ሙዓዊያ በዝርዝር ያስረዳሉ። በተጨማሪም ሰዎቹ ዑስማን በተገደሉበት ወቅት ተቆርጠው የወደቁትን የነይላህን የእጅ ጣቶችንና በደም የተጨማለቀውን የዑስማንን ልብስ ይዘው ነበር የሄዱት። የዑስማን ቅርብ ዘመድ የሆኑት ሙዓዊያ በሰሙትና ባዩት ነገር አዘኑ፣ ደነገጡ። ነገሩ ለሶሪያ ሕዝብ ይፋ ሲደረግ ደግሞ መላዋ ሶሪያ በታላቅ ሐዘን ተዋጠች። በወቅቱ አሚር ሙዓዊያ በአስተዳደር ሥራ የረዥም ጊዜ ልምድ የነበራቸውና ሶሪያንም ለ20 ዓመታት ያህል ያስተዳደሩ ሰው ነበሩ። ሙዓዊያ የነይላህን የተቆረጡ ጣቶችና በደም የተጨማለቀውን የዑስማንን ልብስ በደማስቆው ጃሚዕ መስጅድ ሚንበር ወይም ሚስባክ ላይ ሰቅለው በሕዝብ እንዲታይ ስላደረጉ የሶሪያ ሕዝብ ቁጣ እየጋመና እየተጋጋመ ሄደ። ዓሊይ የላኳቸው አስተዳዳሪ ሰህል ኢብኑ ሐኒፍ ከተቡክ በኃይል ተገደው ወደ መዲና ሲመለሱ ሶሪያ ውስጥ የነበረው ሁኔታ ይህንን ይመስል ነበር። አሚር ሙዓዊያ የዓሊይ ልዩ መልእክት ሲደርሳቸው ለ3 ወራት ያህል መልስ ሳይሰጡ ከመቆየታቸውም በላይ የተላከውንም መልእክተኛ አስረው አቆይተዋል። በኋላም በረቢዑል አወል 36 ዓመተ ሂጅራ የራሳቸውን መልእክተኛ ወደ ዓሊይ ልከዋል። የላኩት ደብዳቤ ከሙዓዊያ ለዓሊይ የሚል አድራሻ ሲኖረው በውስጡም ቢስሚላህ ራህማን ራሒም ከሚል ሐረግ በስተቀር ወረቀቱ ባዶ ነበር። ዓሊይ ይህንን ጠብ የለሽ በዳቦ የሚል ውስጡ መልእክት ያዘለ ደብዳቤ እንዳዩም ደብዳቤውን ይዞ የመጣውን መልእክተኛ የሶሪያ ሕዝብ በዑስማን መገደል እጅግ እንዳዘነና ዓሊይ ገዳዮቹን አሳልፈው እስካልሰጡ ድረስ ቁጥሩ 50,000 የሚሆኑ ሰራዊት ሊዋጋቸው መዘጋጀቱን ነገራቸው። የዓሊይ መልስ ያ አላህ፣ በዑስማን ግድያ እጄ እንደሌለበት አንተ በእርግጥ ታውቃለህ። ገዳዮቹ መሰወራቸውን በአላህ ስም ምዬ አረጋግጣለሁ የሚል ነበር። የዓሊይ ወዳጅ መስለው የቀረቡት የዓብዱላህ ኢብኑ ሰባ ተከታዮች መልእክተኛውን ካልገደልን ብለው ቢጋብዙ ዓሊይ ከልክለዋቸዋል። ይህም ሆኖ ግን በመልእክተኛውና በዓብዱላህ ኢብኑ ሰባ ተከታዮች መካከል የተጧጧፈውን ዱላ ቀረሽ የኃይለ ቃላት ልውውጥ ማስቆም አልቻሉም። አሚር ሙዓዊያ የዚህ አይነት መልእክት የላኩት ምን አስበው እንደሆነ ከማንም የተሰወረ አይመስልም። ኃይል መጠቀም አይቀሬ ነበርና ዓሊይ ረዲየላሁ ዐንሁ ጦራቸውን ማሰባሰብ ጀመሩ። በለስላሳ ጸባያቸው የሚታወቁት የዓሊይ የበኩር ልጅ ሐሰን አባታቸው ኸሊፋነቱን ሙሉ በሙሉ እንዲለቁና ከሙስሊሞች ጋር የመዋጋቱ ነገር ከሐሳባቸው እንዲያወጡ ለምኗቸው ነበር። ነገር ግን የሰፈነውን ውጥረት ለማርገብና ቀድሞ እንደነበረው የሙስሊሞችን የግዛት አንድነት ለማስከበር ዓሊይ የተሻለ አማራጭ አልነበራቸው። በታሪክ ለመጀመሪያ ጊዜ ሙስሊም ከሙስሊም ሊዋጋ ነው። ኸሊፋ እንደመሆናቸው መጠን የዓሊይ አቋም ትክክል መሆኑ አያጠያይቅም። ለኸሊፋው ዕውቅና አልሰጥም ማለት ግልጽ አመጽ ነበርና። አሚር ሙዓዊያ የዑስማን ሞት እጅግ ቢያሳዝናቸው የወሰዱትን አጸፋዊ እርምጃ ከልክ ያለፈ ነበር። ወደ ሶሪያ የሄዱት የዑስማን ቤተሰቦች ሙዓዊያ የዚህ አይነት አቋም እንዲይዙ መገፋፋታቸው አይካድም። በተጨማሪም ጅራፍ ራሱ ገርፎ እንዲሉ ወደ ሶሪያ የሄዱት የተወሰነ ሳባውያን የኢብን ሰባ ተከታዮች በሕዝብ መሃል ገብተው ሕዝቡ በጥላቻና በአመፅ መንፈስ እንዲነሳሳ ለማድረግ ያልፈነቀሉት ድንጋይ የለም። እነኚህ እርጥብ አቃጣዮች የጥፋት ተልዕኳቸው ከግቡ እንዲደርስ ለማድረግ ብዙዎቹ ከዓሊይ ጋር ቀርተው ዓሊይ በሙዓዊያ ድርጊት እጅጉን እንዲበሳጩና እንዲቆጡ ሲገፋፉ ቆይተዋል። ይህም ሁኔታ አሚር ሙዓዊያ ለዓሊይ ረዲየላሁ ዐንሁ ዕውቅና ከመስጠቴ በፊት ገዳዮቹ ይቀጡ የሚለውን አቋማቸውን የሙጥኝ እንዲሉ አስገድዷቸዋል። ዓሊይ በሙዓዊያ ላይ ለመዝመት ደፋ ቀና በሚልበት ወቅት ሌላ ያልታሰበ ችግር ካልታሰበ አቅጣጫ ፈነዳ። ዑስማን ሲገደሉ ከበኑ ኡመያዎች የተወሰኑት መካ ሐጅ አድርገው ወደ መዲና እየተመለሱ ለነበሩት እመት ዓኢሻ ዘግናኙን አሟሟት ነገሯቸው። ዓኢሻም ወደ መዲና መሄዳቸውን ትተው መካ በመመለስ የመካ ሕዝብ የዑስማንን ሞት እንዲበቀል ይማጸናሉ።
የመካ አስተዳዳሪና ህዝቡም ለጥሪው አዎንታዊ ምላሽ ሰጡ። በወቅቱ መካ የነበሩት የየመኑ አስተዳደር ያዕላ ለዓኢሻ ወገኑ። ከዓኢሻ ግንባር ከፈጠሩት በኑ ኡመያዎች መካከል ሰዕድ ኢብኑ ዓስ፣ ወሊድ ኢብኑ ዑቅባና መርዋን ኢብኑ ሐኪም ይገኙበታል። ገዳዮቹ ተይዘው እንዲቀጡ ሲጠየቁ ትንሽ ታገሱኝ፣ ሁኔታዎች እንደፈቀዱልኝ በተቻለኝ ፍጥነት ገዳዮቹን እቀጣለሁ የሚለው የዓልይ ምላሽ ያላረካቸው ጦልሓና ዙበይርም ከዓኢሻ ጎራ ለመሰለፍ ወደ መካ ሄዱ። በእርግጥ የመዲናን ሁኔታ በቅጡ አላጤኑትም። ከተማዋ ገና ከአማጽያኑ ተጽዕኖ ያልተላቀቀችው ከመሆኗ ባሻገር ሕዝቡ በበኑ ኡመያዎች ወይም በዑስማን ቤተ ዘመዶች ላይ የጥላቻ ስሜት እየያዘ መምጣቱን አላስተዋሉም። ዓልይም ቢሆኑ ገዳዮቹ ተለይተው ተገቢውን ቅጣት ይሰጣቸው ዘንድ በመጀመሪያ ህብረተሰቡን ለማረጋጋት ከሚያደርጉት ጥረት አልቦዘኑም። እመት ዓኢሻ ረዲየላሁ ዐንሃ መካ ላይ 2000 የሚሆኑ ሰራዊት አሰባሰቡ ግድያውን ለመበቀል። በወቅቱ መካ የነበሩት ዓብዱላህ ኢብኑ ዙበይር ከዓኢሻ ኃይል ጋር እንዲቀላቀሉ ተጠይቀው ገለልተኛ ሆነው መቆየቱን መርጠዋል። በዚህ ሁኔታ ዓኢሻ ወደ መዲና ለመዝመት ዝግጅታቸውን ሲያጠናቅቁ በመጀመሪያ ወደ በስራ ሄደው ኃይላቸውን ቢያጠናክሩም እንደሚሻል ጥቆማዎች ደረሷቸው። እናም አቅጣጫቸውን ወደ በስራ አዞሩ። በየመንገድ ብዙ ሰዎች ከዓኢሻ ኃይል ጋር ስለተቀላቀሉ ወደ በስራ ሲቃረቡ ቁጥራቸው ወደ 3000 ከፍ ብሎ ነበር። ዓኢሻ በስራ ሲደርሱ በዓሊይ ረዲየላሁ ዐንሁ የተሾሙት የበስራ አስተዳደር እንዲህ ተበራክታችሁ የመጣችሁት ለምን ጉዳይ ነው ሲሉ መልእክተኛው ላኩባቸው። ዓኢሻና አጋሮቻቸውም የመጡበት ዓላማ ሙስሊሙ ህብረተሰብ በተገደሉት ኸሊፋ በዑስማን ገዳይ ላይ አንድ አይነት አቋም ይዞ ገዳዮቹ ለፍርድ እንዲቀርቡ የበኩሉን ጥረት ማድረግ እንዳለበት ለመንገር መሆኑን ገለጹ። የበስራው አስተዳዳሪ የዑስማን ኢብኑ ሐኒፍ መልእክተኛ ጦልሓና ዙበይርም ለምን ለዓሊ የገቡትን ቃል እንዳላከበሩ ጠይቆም ነበር። ጦልሓን ዙበይርም በበኩላቸው ቃል የገቡት በኃይል ተገደው እንደነበርና ቢሆንም ግን ዓሊይ ረዲየላሁ ዐንሁ ገዳዮቹን የሚበቀሉ ከሆነ በገቡት ቃል እንደሚጸኑ አስታወቁ። አስተዳዳሪው ዑስማን ኢብኑ ሐኒፍ የመጡት ኃይሎች ወደ በስራህ መግባት እንደሌለባቸው ወሰኑ። ሕዝባቸውንም ሰብስበው የመጣውን ኃይል መክቶ እንዲመልስ ጥሪ አቀረቡ። ከሕዝቡ ከፊሉ አስተዳዳሪውን ሲደግፍ፣ ከፊሉም ደግሞ ዓኢሻ፣ ጠልሐና ዙበይር ልክ ናቸው ሲል ሽንጡን ገትሮ ተከራከሩ። የአስተዳዳሪው ደጋፊዎች ወይም የዓልይ ደጋፊዎች ማለት ነው፣ የመጣውን ኃይል በኃይል ለመመለስ በአጭር ታጥቀው ዘመቱ። እመት ዓኢሻ በበኩላቸው ለተሰበሰበው ሕዝብ ልብ የሚቀማ ንግግር አደረጉ። አስተዳዳሪውን ተከትለው ከወጡት ሰዎች መካከል ግማሽ ያህሉ ወደ ዓኢሻ ጎራ ተቀለበሱ። አሚር ዑስማን ኢብኑ ሐኒፍ ችግሩን በሰላማዊ መንገድ ለመፍታት ከዓኢሻ ጋር ተስማሙ። የተፈጠረውን ውጥረት እየረገበና እየላላ በምትኩ የሰላም መንፈስ እየሰፈነ ባለበት ሁኔታ የሰፈነው የሰላም ነፋስ የጎን ውጋት የሆነባቸው የዓብዱላህ ኢብኑ ሰባ ተከታዮች በተለይ ሐኪም ኢብኑ ሁብላህ የተባለው ግንባር ቀደም ደቀ መዝሙሩ ያለ አስተዳዳሪው ፍቃድ በዓኢሻ ኃይሎች ላይ ድንገተኛ ጥቃት ከፈተ። ጦርነት እንዲሁም ሲፋጩ ሲፋተጉ ያለምንም ውጤት ቀኑ መሸ። ይህ በእንዲህ እንዳለ ለአስተዳዳሪው የዓኢሻ ኃይሎች ለኸሊፋው ዕውቅና እስካልሰጡ ድረስ ጦርነቱ መቆም እንደሌለበት ከዓሊይ ትዕዛዝ ደረሳቸው። ከዚያም ብዙ ደም ያፋሰሰ ጦርነት ተደረገና አስተዳዳሪው ዑስማን ኢብኑ ሐኒፍ ተሸንፈው ይማረካሉ። ሐኪም ኢብኑ ሑብላና ጥቂት ተከታዮቹም በጦርነቱ ተገደሉ። በስራም በዓኢሻ ቁጥጥር ስር ሆነች። በስራ በእመት ዓኢሻ ረዲየላሁ ዐንሃ እጅ መግባቷ በፊቱንም እንደ ነገሩ የነበረውን ፖለቲካ እጅግ አሳጣው። ሙስሊሙ ህብረተሰብ በእርስ በርስ ጦርነት አፋፍ ላይ ሆነ። ዓሊይ ረዲየላሁ ዐንሁ ሙስሊሞችን መውጋት ባይፈልጉም ምርጫ አልነበራቸውምና ወደ ሶሪያ ያቀዱትን ዘመቻ ሰርዘው ወደ ኢራቅ ወይም በስራ አቀኑ። ብዙ አንሷሮችና ሙሃጅሮች ዓሊይ ራሳቸው ከሚዘምቱ ይልቅ የተወሰነ ሰራዊት ቢልኩ ይሻላል ሲሉ ተማጽኗዊ አስተያየት አቀረቡ። በተለይም ዓብዱላህ ኢብኑ ሰላም የተባሉት ሶሓባ የዓሊይን ግመል ሙጭጭ አድርገው ይዘው ያ አሚር አልሙእሚኒን፣ እባክህ መዲናን አትልቀቅ፣ በዚህ ቀውጢ ወቅት ትተሃት ከሄድክ ተመልሰህ አትመጣም፣ የመዲናም ዋና ከተማነት ይቀራል የሚል ልመና አቀረቡ። ነገር ግን ጉዳዩ እጅጉን ያሳሰባቸው ኸሊፋ መቅረት እንደሌለባቸው ወሰኑ። አንዳንድ ሶሓቦች ከዓሊይ ረዲየላሁ ዐንሁ ጋር አብረው እንዲዘምቱ ጥያቄ ቢቀርብላቸውም ፈቃደኛ አልሆኑም። ከእነርሱም መካከል ዓብዱላህ ኢብኑ ዑመር፣ ሙሐመድ ኢብኑ ሙስሊማ፣ ሰዓድ ኢብኑ ወቃስና ኡሳማ ኢብኑ ዘይድ ይገኙበታል። ዓሊይ በረቢዑል አወል 36ኛ ዓመተ ሂጅራ ወይም 655 እንደ አውሮፓውያን አቆጣጠር ወደ በስራ ጉዞአቸውን ሲጀምሩ ዓብዱላህ ኢብኑ ሰባ ከነጭፍሮቹ አብሯቸው ዘመቱ። ኸሊፋው ዓሊ ለኩፋ አስተዳዳሪያቸው ለአቡ ሙሳ አልአሽዓሪ አብሮኝ የሚዘምት ጦር እላክ ሲሉ መልእክት ቢልኩም አቡ ሙሳ እጄን አጣጥፌ መቀመጥ ይሻለኛል ብለው ዝም አሉ። ስለሆነም ዓሊይ የመጀመሪያ ልጃቸውን ሐሰን ወደ ኩፋ በመሄድ ኃይል አሰባስቦ እንዲመጣ ላኩት። ሐሰንም ለኩፋ ሕዝብ ሁኔታውን አስረድተው ወደ 9000 የሚጠጋ ጦር አስከትለው ተመለሱ። ዓሊይ ረዲየላሁ ዐንሁ ደም መፋሰስን ለማስቀረት የተቻላቸውን ሁሉ እንደሚያደርጉ ለሰራዊታቸው ቃል በመግባት ወደ በስራ ዘመቱ። በስራ ከተማ አቅራቢያ የሚገኝ ዚቃር የተሰኘ ቦታ ሲደርሱም ያጎታቸውን ልጅ ዓብዱላህ ኢብኑ ዓባስንና ቃዕቃዕ ኢብኑ ዐምርን የሰላም ድርድር ያደርጉ ዘንድ የዓሊይን ኃይል ለመግጠም ትጥቁን ወዳጠበቀው የዓኢሻ ኃይል ላኳቸው። ዓሊይ ረዲየላሁ ዐንሁ መልእክተኞች ሰላም እንደሰፈነ ዓሊይ የዑስማንን ገዳዮች በተቻላቸው ፍጥነት እንደሚበቀሉ ለዓኢሻ፣ ለጦልሓና ለዙበይር አረጋገጡላቸው። እነርሱም የተሰጠውን ማረጋገጫ ስላረካቸው የሰላም ጮራ ፈንጥቆ ነበር። ነገር ግን ሰላም ሲባል አይናቸው የሚቀላው ዓብዱላህ ኢብኑ ሰባና ጭፍሮቹ ከዓሊ ጋር አብረው መዝመታቸውን ልብ ይበሉ። እንግዲህ ሚስጥራዊ ስብሰባ ያደርጉና ዓሊ የዑስማንን ገዳዮች ሊበቀሉ የማሰባቸውን ጉዳይ በሰፊው ይመክሩታል። በመጨረሻም የተጀመረውን የሰላም ጥረት አስፈላጊውን መስዋዕትነት ከፍለው ደበዛውን ማጥፋት እንዳለባቸው ጥብቅ ውሳኔ ያስተላልፋሉ። ለዚሁ መሰሪ ውሳኔያቸው ስኬታማነት ይረዳቸው ዘንድ የተወሰኑ አባሎቻቸውን ወደ በስራ ልከው ዓሊይ አሸንፈው በስራን ከተቆጣጠሩ በዚያ ያሉትን ወንዶች በሙሉ ገድለው ሴቶችና ሕፃናትን ደግሞ ባሪያ ለማድረግ አቅደዋል የሚል አሉባልታ በሰፊው ይነዛሉ። ዓሊይ ረዲየላሁ ዐንሁ የሰላሙ ውጥን ዳር እንዲደርስ ካላቸው ፍላጎት የተነሳ ከጦልሐና ከዙበይር ጋር በግንባር ለመነጋገር ጦራቸውን ወደ ኋላ ትተው ሄዱ። ዓሊይ ረዲየላሁ ዐንሁ በስራ ላይ ለተሰበሰበው ለነ ዓኢሻ ጦር ካደረጉት ንግግር ውስጥ እኔም ወንድማችሁ ነኝ፣ የዑስማንን ገዳዮች እበቀላቸዋለሁ የሚሉ ቃላት ይገኙበታል። የዓሊይን ኃይል ለመግጠም በቋፍ የነበረው ሰራዊት ዓሊይ ባደረጉት ንግግር ተደሰተ፣ ተረጋጋም። ዓሊይም የሰላሙ ጥረት ፈር መያዙ ተደሰቱ። ወደ ካምፓቸው ሲመለሱ ጦራቸው በምንም አይነት ሁኔታ በዓኢሻ ኃይሎች ላይ ውጊያ እንዳይጀምር ጥብቅ ትዕዛዝ አስተላልፈው ሌሊቱን ለአላህ ሲሰግዱ ዱዓ ሲያደርጉ አደሩ። ግና በጥባጭ እያለ ማን ጥሩ ሊጠጣ ሆነና ዓብዱላህ ኢብኑ ሰባ ጭፍሮቹን አስከትሎ በውድቅት ሌሊት በዓኢሻ፣ በጠልሓ፣ በዙበይር ሰራዊት ላይ ድንገተኛ ጥቃት ከፈተ። በነገሩ እጅግ የተገረሙት ጦልሓና ዙበይር እንዲህ አዘናግቶ ድንገት የወረረን ዓሊይ እውነትም የበስራን ሙስሊም ከመጨፍጨፍና ከመፍጀት አይመለስም በማለት የመጣባቸውን ጥቃት ተጋፈጡ። በሌላም በኩል ጦልሓና ዙበይር ድንገተኛ ጦርነት ከፈቱብን የሚል መልእክት ለዓሊይ ይደርሳቸዋል። እነኚህ ሰዎች ጸረ ሙስሊም ናቸው ከሚል ድምዳሜ እንዲደርሱ ታስቡ። እንደ ጦበሪ አባባል የሴራው ጠንሳሾች ከነበሩት የዓብዱላህ ኢብኑ ሰባእ ተከታዮች መካከል አሸጠተ ነኻዒ ኢብኑ ሰውዳ፣ ኻሊድ ኢብኑ ሙልጀም፣ ዓልባ ኢብኑ ሐይተምና ሹረይብ ኢብኑ ዐውፋ ቀንደኞቹ ሲሆኑ ዋና አንቀሳቃሹና አስተባባሪው ደግሞ ራሱ ዓብዱላህ ኢብኑ ሰባ ነበር። የተጀመረው ግጭት እንዲህ በቀላሉ የሚቆም አልሆነም። ወዲያው ወደ ሙሉ ጦርነት ተሸጋገረ። ዓሊይ ወደ ግንባር መስመር ተጠግተው ጦርነቱን ለማስቆም ቢሞክሩ ጦርነቱ ዳር እስከ ዳር ተጧጥፎ ስለነበር ከአቅማቸው በላይ ሆነባቸው። ሊነጋጋ ሲል የዓኢሻ ሰዎች የተፈጠረውን አሳዛኝ ሁኔታ ለዓኢሻ ካስረዷቸው በኋላ ሒጃብ ለብሰው ወይም በኢስላማዊው የአለባበስ ስርዓት መሰረት ተሸፋፍነው ግመላቸው ላይ በመሆን ጦርነቱን ለማስቆም ቢሞክሩ የተሻለ እንደሚሆን መክሯቸው። ዓኢሻ ወደ አውደ ግንባሩ መሃል መግባታቸውን ያዩ በስራውያን ጦርነቱን ማብረዱ ቀርቶ የዓኢሻ መምጣት እነርሱን ለማበረታታት እንደሆነ በመገመት ባለ በሌለ ኃይላቸው ጠንክረው ተዋጉ። የጦርነቱ እሳት እየተንተገተገ ሲቀጣጠል ዓሊይ ድምፃቸውን ከፍ አድርገው ነቢዩ ዓለይሂ ሰላቱ ወሰላም በአንድ ወቅት አንድ ቀን እናንተ ጦልሓና ዙበይር በስህተት ላይ ሆናችሁ ዓሊይን ትወጉታላችሁ ያሉትን ሐዲስ ተናገሩ። ጦልሓና ዙበይርም ሐዲሱን ጠንቅቀው ያስታውሱታል፣ አልረሱትም። እናም ከውጊያው ራሳቸውን ያገላሉ። ጦልሓ ከውጊያው መስመር ፊታቸውን አዙረው ሲሄዱ ቀስት እንደ ዝናብ ዘነበባቸውና ሞቱ። ጦርነቱ መንዛዛቱ ያሳሰባቸው ኸሊፋ የተወሰኑ ሰዎችን ጠርተው ዓኢሻ የተቀመጡበት ግመል ቋንጃው እንዲቆረጥ አዘዙ። ዓሊ ረዲየላሁ ዐንሁ ባዘዙት መሰረት የግመሉ ቋንጃ ሲቆረጥና ግመሉ ተከርትሞ ሲወድቅ የዓሊይ ሰዎች ዓኢሻን አክብሮት በተሞላበት ሁኔታ ይዟቸው ሄዱ። ጦርነቱም በዓሊይ የበላይነት ተደመደመ። ዓኢሻ በራሳቸው ፍላጎትና በዓሊይ ፈቃድ በወንድማቸው በሙሐመድ ኢብኑ አቡበክር ታጅበው ወደ መዲና ሄዱ። በዚሁ የግመል ጦርነት ተብሎ በሚጠራው የእርስ በርስ ፍልሚያ ከሁለቱም ወገን ወደ 10,000 የሚጠጉ ሙስሊሞች እንደ ቅጠል ረግፈዋል። ዓሊይ ረዲየላሁ ዐንሁ በሙስሊም እጅ የፈሰሰውን የሙስሊም ደም አይተው ልባቸው በሐዘን ተሰበረ። ጦርነቱ ገና በአፍላው ሳለ የነቢዩ ዓለይሂ ሰላቱ ወሰላም ንግግር ታውሰዋቸው ራሳቸውን ከውጊያው መስመር ያገለሉት ዙበይር ደግሞ ወደ መካ ሲጓዙ በጉዟቸው ላይ ለሶላት እንደቆሙ ዓምር ኢብኑ ጀርሙዝ የተባለ ሰው ደርሶ ገደላቸው። ዓሊይ የዙበይር መገደል ሲሰማ ዙበይር ብዙ ጊዜ ከነቢዩ ጎን ተሰልፎ ሲዋጋ አይቼዋለሁ፣ ገዳዩ የጀሃነም መሆኑን ያውቃል ሲሉ አውግዘዋል። ጦርነቱ እንዳበቃ ዓሊይ የበስራን ሕዝብ የታማኝነት ቃል ኪዳን ተቀብለው ዓብዱላህ ኢብኑ ዓባስን አስተዳዳሪ አድርገው ሾሙ። መርዋን ኢብኑ ሐኪምን ጨምሮ እርሳቸውን ለወጓቸው በኑ ኡመያዎችም ምህረት አደረጉ። የበስራን ሕዝብ የታማኝነት ቃል ኪዳን ከመግባቱ በፊት ዓሊይ በበስራው ጃሚዕ መስጂድ ባደረጉት ንግግር ትክክለኛ ኸሊፋ ለመሆናቸው የሕዝቡን አመኔታ ለማግኘት ችለው ነበር። አማጽያኑ የዑስማን ገዳዮች መዲናን በተቆጣጠሩበት ወቅት በከተማዋ የተከሰተውን አሳፋሪ ሁኔታ ዓሊይ ልብ ብለው አስተውለው ኖረዋል። እናም ወደፊት ሊነሱ በሚችሉ ፖለቲካዊ ብጥብጦች ምክንያት በቅድስቲቱ ከተማ የዚያ አይነት አሳፋሪ ሁኔታ ዳግም እንዳይከሰት ለማድረግ ዋና ከተማቸውን ለማዞር አሰቡ። ከበስራ ተነስተው ወደ ኩፋ ሲሄዱ የኩፋ ሰዎች በጥሩ ሁኔታ ስለተቀበሏቸውና ብዙ ደጋፊዎቻቸውም በዚያው ስላሉ ኩፋ ለዋና ከተማነት የተሻለች መሆኗን አመኑበት። በመጨረሻም በወርሃ ረጀብ 36 ዓመተ ሂጅራ ዋና ከተማቸውን ከመዲና ወደ ኩፋ አዛወሩ። ዓሊይ ረዲየላሁ ዐንሁ ከሰነበቱበት ውጣ ውረድ ትንሽ ተንፈስ ሲሉ አትኩሮታቸውን ወደ ሙዓዊያ አዞሩ። በወቅቱ ከሶሪያ በስተቀር መላው የሙስሊም ግዛት በዓሊይ አመራር ስር ነበር። ከሶሪያው አሚር ሙዓዊያ ጋር ያለውን አለመግባባት ለማስወገድ ሙዓዊያ ለሙስሊሞች አንድነትና ለኢስላም ሲሉ ለማዕከላዊው መንግስት ታማኝነታቸውን እንዲያረጋግጡና ለዓሊይ ኸሊፋነትም ዕውቅና እንዲሰጡ የሚጠይቅ ደብዳቤ ተላከላቸው። ሙዓዊያ አሁንም በቅድሚያ የዑስማንን ገዳዮች መበቀል አለብህ የሚለውን አቋማቸውን አልለቅም አሉ። በሌላ በኩል በደማስቆው ጃሚዕ መስጊድ የዑስማንን በደም የተነከረ ልብስና የባለቤታቸውን የኔላህን የተቆረጡ ጣቶች ለሕዝብ የማሳየቱ ዘመቻ ቀጥሏል። የሶርያው ሕዝብም እሳት ጎርሶ እሳት ለብሶ ከሙዓዊያው ጎን ለመሰለፍ ትጥቁን አጠባብቋል። ዓሊ ደግሞ ገና ከአማጽያኑ ተጽዕኖ አልተላቀቁም። አሁንም እንደ መዥገር እንደተጣበቁባቸው ናቸው። የዑስማን ገዳዮች ይቀጡ የሚለውን የሙዓዊያ ምላሽ ይዘው የመጡት መልእክተኞች ከዓሊ ረዲየላሁ ዐንሁ ዘንድ እንደደረሱ ከዓሊ ተከታዮች መካከል ወደ 10,000 የሚጠጉ ሰዎች ሁላችንም የዑስማን ገዳዮች ነን ሲሉ በአንድ ድምፅ አወጁ። ዓሊይም ለመልእክተኞቹ ሁኔታው እንደምታዩት ነው፣ አሁንም ትክክለኛ ገዳዮቹን ለይቼ ለማውጣት አልቻልኩም ብለው ወደ ሙዓዊያ መለሷቸው። ሙዓዊያም በመጀመሪያ ገዳዮቹ ሳይቀጡ ከቶ እንዴት ተደርጎ ስላሉ ዓሊይ ኃይል ከመጠቀም ውጪ አማራጭ በማጣት ጦርነት ለማወጅ ተገደዱ። ዓሊይ የዘመቻ ጥሪ ለሕዝባቸው እንዳቀረቡ በመጀመሪያ አካባቢ ብዙም ምላሽ አላገኙም ነበር። ጉዳዩን ለሕዝብ በዝርዝር ካስረዱ በኋላ ግን ወደ 50,000 የሚጠጉ ሙስሊሞች በአማጺዋ ሶሪያ ላይ ለመዝመት በዓሊይ ስር ተሰባሰቡ። ይህንን የሰሙት አሚር ሙዓዊያ በበኩላቸው እጅግ ግዙፍ ሰራዊት ይዘው ከሶሪያ በመውጣት ሲፍን በተባለው አካባቢ ለውጊያ አመቺ ቦታ መርጠው ሰፈሩ። ኸሊፋው ዓሊይም ጦራቸውን ይዘው ከቦታው ደረሱና ሁለቱ ኃይሎች ግንባር ለግንባር ተፋጠጡ። የዘግናኝ እልቂት ዋዜማ ዓሊይ አሁንም በሰላም የዘረጉትን እጃቸውን አላጠፉም። ለፍጥጫው ሰላማዊ እልባት ለማድረግ ሦስት መልእክተኞች ወደ ሙዓዊያ ላኩ። ሙዓዊያ ከማንኛውም ድርድር እርቅ በፊት የዑስማን ገዳዮች ይገደሉ ሲሉ በድጋሚ ጠየቁ። እንዲሁም ይህንን ጥያቄ የሚያቀርቡት ከሟቹ ኸሊፋ የዑስማን ወልይ ወይም የቅርብ ተጠሪ በመሆን እንደሆነም ጨምረው ገለጹ። ዓሊይ በበኩላቸው ትክክለኛ ገዳዮቹን ለመለየት ጊዜ እንደሚያስፈልግ፣ በአንጻሩ ግን ለማዕከላዊው ኢስላማዊ አመራር ታማኝ መሆን ምንም ቅድመ ሁኔታ እንደማያስፈልገው ገለጹ። ዓሊይ በወርሃ ዙልሕጃ 36 ዓመተ ሂጅራ ጦራቸው ቦታ ቦታውን እንዲይዝ ትዕዛዝ አስተላለፉ። ጦርነቱ ሙስሊም ለሙስሊም በመሆኑ ይመስላል ከሁለቱም ወገን የተሰለፉት ወታደሮች ግን በፊታቸው ላይ የቸልተኝነትና ለመዋጋት ያለመፈለግ ስሜት ይነበብባቸው ነበር። በመጀመሪያ ከሁለቱም ወገን አንዳንድ ሰው እየወጣ ፍልሚያ ገጠመ። ከዚያም ጥቂት ሰዎች በቡድን በቡድን እየሆኑ ተዋጉ። በዚህ መልኩ ያን ያህልም የረባ ጦርነት ሳይካሄድ የዙልሒጃ ወር ተገባደደ። ከዚያም ዓሊይና ሙዓዊያ ለአንድ ወር ያህል አንዱ በሌላኛው ላይ ጦርነት ላለመጫር ተስማሙ። ለሰላማዊው ጥረት የመጨረሻ ዕድል መስጠታቸው ነበር። በዚህ ጊዜ ውስጥ ዓሊይ በዓዲይ ኢብኑ ሓቲም የተመራ የመልእክተኞች ቡድን ወደ ሙዓዊያ ላኩ። የአሁኑ የሙዓዊያ ምላሽ ጠንከር ያለ ነበር። ገዳዮቹን ካልተበቀልክ ጭራሹንም ኸሊፋ አይደለህም የሚል። እናም የመጨረሻው ሰላማዊ ጥረት መከነ። በወርሃ ሙሐረም 37 ዓመተ ሂጅራ ከወሩም በመጨረሻዋ ቀን ምሽት ላይ ኸሊፋው ዓሊ ጦራቸው ጥቃት እንዲከፍት ትዕዛዝ ሰጡ። ሶርያውያኑ አቋማቸውን እንዲመረምሩ ይህን ያህል ጊዜ ተሰጥቷቸው ምንም ውጤት አልተገኘምና። እናም የአያሌ ሙስሊሞችን ሕይወት የቀጠፈው ጦርነት ማለዳ ላይ ተጀመረ። ዕለቱ ማክሰኞ የሰፈር ወር የመጀመሪያ ቀን ነበር። ኸሊፋው ዓሊ ረዲየላሁ ዐንሁ ከሙዓዊያው ወገን ጦርነቱን ትቶ የሚሄድ ወይም የሚሸሽ ካለ ጦራቸው ምንም አይነት ጉዳት እንዳያደርስበት አዘዙ። አሚር ሙዓዊያም እንዲሁ ተመሳሳይ ትዕዛዝ አስተላለፉ። በመጀመሪያው ቀን በአሽታር የሚመራው የዓሊይ ክፍለ ጦር በሐቢብ ኢብኑ ሙስሊማ ከተመራው የሙዓዊያ ጦር ጋር ገጠመ። በማግስቱ በሐሽም ኢብኑ ዑትባ የተመራ የዓሊይ ጦር በአቡል አዕወር ሰላማ ከተመራው የሙዓዊያ ጦር ጋር ተዋጋ። በሦስተኛው ቀን ደግሞ የዓሊይ ኃይል በዓማር ኢብኑ ያሲር ሲመራ፣ ይህንኑ ጦር የገጠመው የሙዓዊያ ወገን ደግሞ በዓምር ኢብኑ ዓስ ይመራ ነበር። በዚያን ዕለት ውጊያ የዓሊይን ጦር በአዛዥነት የመሩት ዓማር ኢብኑ ያስር በመገደላቸው የዓሊይ ሐቀኝነት ተረጋገጠ። ምክንያቱም በቡኻሪ በሙስሊምና በመሳሰሉት የሐዲስ መዛግብት ዓማር ኢብኑ ያስር በአመፀኞች ቡድን ይገደላል የሚል የነቢዩ ትንቢታዊ ቃል ስለነበር ነው። ዓማር ኢብኑ ያስር ረዲየላሁ ዐንሁ ከዓሊይ ረዲየላሁ ዐንሁ ጎን ተሰልፈው ስለተዋጉና በሙዓዊያ ኃይሎች ስለተገደሉ ትክክለኛ አቋም የነበራቸው ኸሊፋው ዓሊይ እንጂ አመፀኞቹ እንዳልሆኑ ነው። ከሁለቱም ተፋላሚዎች በየቀኑ አዲስ ኃይል በአዲስ አዛዥ ስር እየሆነ እየገጠመ ጦርነቱን ለ7 ቀናት ያህል ቀጠለ። በስምንተኛው ቀን ሁለቱ ሰራዊቶች በሙሉ ኃይላቸው ተላተሙ፣ ተፋጩ፣ ተጨፋጨፉ። አብዛኛዎቹ የታሪክ ጸሐፊዎች እንደሚሉት ዓማር ኢብኑ ያስር የሞቱበት በሦስተኛው ቀን ሳይሆን በዚሁ በስምንተኛው ቀን ጦርነት ላይ ነው። እንዲሁ ሲቃደዱ ሲቀራደዱ ቀኑ ቢመሽም ውጊያው ሌሊት እንኳን ጋብ አላለም። በአንድ አጋጣሚ ዓሊ ረዲየላሁ ዐንሁ እንደምንም ወደ አሚር ሙዓዊያ ድንኳን ተጠግተው የዚህ ሁሉ ሙስሊም ደም በከንቱ ከሚፈስ እኔ እናንተ ብቻ እንግጠምና ያሸነፈ ኸሊፋ ይሁን የሚል የፍልሚያ ግብዣ አቀረቡ። አሚር ሙዓዊያ ግን ግብዣውን አልቀበልም አሉ። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ አንቱ ከተሰኙ የዓረቢያን ጦረኞች አንዱ ነበሩና። ጦርነቱ ሌሊት ቀጥሎ አድሮ ምድር ከሰማይ ሲላቀቅ ሙዓዊያ ጦራቸው በመጨረሻ እየተፈታ መሆኑን ተገነዘቡት። አሚር ሙዓዊያ ከዑመር ኸሊፋነት ጊዜ ጀምሮ ሶርያን ያስተዳደሩ ብልህ ሰው ናቸው። በተጨማሪም በዲፕሎማሲያዊ ብስለታቸው በሰፊው የሚታወቁት ዓምር ብኑል ዓስ የሙዓዊያ የቅርብ አማካሪና ረዳት ነበሩ። ሙዓዊያ ያጠላባቸው የሽንፈት ደመና ዶፍ ሆኖ ከመውረዱ በፊት ጉዳዩን ለዓምር ብኑል ዓስ ያማክራቸዋል። ዓምር ብኑ ዓስ ደግሞ በግንባር መስመር ላይ ያሉት የሙዓዊያ ወታደሮች ከጦራቸው ላይ ቁርአንን እንዲያስሩ ትዕዛዝ ይተላለፍ ሲሉ ምክራቸውን ለገሱ። ጦርነቱ ይቁምና በቁርአን እንዳኝ ማለት መሆኑ ነው። የሙዓዊያ ወታደሮች በጦሮቻቸው ላይ የቁርአን ቅጂዎችን እንዳሰሩ ያስተዋሉት ኸሊፋ ይህ ነገር የባላንጣዎቻቸው ተንኮል እንደሆነ ስለገባቸው ወታደሮቻቸው ውጊያውን እንዲቀጥሉ አዘዙ። ነገር ግን ብዙዎቹ የዓሊይ ወታደሮች ቁርአን ይዘው እየመጡ እንዴት እንዋጋቸዋለን በሚል መንፈስ የዓልይን ትዕዛዝ ችላ አሉት። ዓልይ ረዲየላሁ ዐንሁ በዚህ ሁኔታ መቀጠል ስላልቻሉ በግዴታ ውዴታ ጦርነቱን እንዲቆም አዘዙ። ዓልይ የሙዓዊያ ተፋላሚዎች ቁርአን ሲያዩ ምን ለማለት ፈልገው እንደሆነ ይጠይቁ ዘንድ መልእክተኞችን ወደ ሙዓዊያ ላኩ። ሙዓዊያም ከእርሳቸውና ከዓልይ ወገን አንዳንድ ሰው ተመርጦ በጉዳዩ ላይ ከተወያየበት በኋላ ሁለቱ ተመራጮች በሚሰጡት ውሳኔ ሁሉም ይስማማ ለማለት ፈልገው መሆኑን ገለጡ። ዓልይ በሐሳቡ ይስማሙና ከእርሳቸው ወገን ዓብዱላህ ኢብኑ ዓባስን ይመርጣሉ። አንዳንድ ተከታዮቻቸው ዓብዱላህ ኢብኑ ዓባስ ከአንተ ጋር ይዛመዳልና እሱ አይሆንም ሲሉ ተቃወሟቸው። በምትካቸውም አቡ ሙሳ አልአሽዓሪ እንዲመረጡ እነኚሁ ደጋፊዎች ሐሳብ ስላቀረቡ ዓሊይ ተስማሙበት። አሚር ሙዓዊያ ደግሞ ዐምር ኢብኑ ዓባስ ሲመርጡ ምንም እንኳ ሁለቱ እንደሚዛመዱ አገር ያወቀው ፀሐይ የሞቀው ቢሆንም ምርጫውን የተቃወመ ሰው አልነበረም። ይህም ከዓልይ ተከታዮች ይልቅ በሙዓዊያ ተከታዮች መካከል የተሻለ የአንድነት ስሜት መኖሩን ያመላክታል። የዓልይ ካምፕ እንዲህ የተፍረከረከ እንዲሆን ያደረጉት ወዳጅ መስለው የተጠጓቸው ዓብዱላህ ኢብኑ ሰባእና ተከታዮቹ በመሆናቸው ከማንም የተሰወረ አይደለም። በተጨማሪም ጉዳዩን እንዲፈርዱ የተመረጡት ሁለቱ ተደራዳሪዎች ከስምምነት ላይ መድረስ ከተሳናቸው ከዓልይ ወገን 400 ከሙዓዊያም ወገን እንዲሁ 400 ሰዎች ተመርጠው በነገሩ ላይ ድምፅ እንዲሰጡበትና ከነዚህ 800 ሰዎች አብዛኞቹ የደገፉት ውሳኔ እንዲጸድቅ ኸሊፋው ተስማምተው ነበር። የሁለቱ ተወካዮች ድርድር በሶሪያና በኢራቅ መካከል በሚገኘው ዱመቱል ጀንዳል በተባለው ቦታ እንዲደረግ ተወሰነ። በዚያ ቦታ ላይ ሁለቱ ተወካዮች ወይም ፈራጆች እያንዳንዳቸው 400 ሰዎችን አስከትለው በረመዳን ወር መጨረሻ እንዲገናኙና የመጨረሻ ፍርዳቸውን እንዲሰጡ ከስምምነት ተደረሰ። ከዚህ በኋላ ኸሊፋው ዓሊይና አሚር ሙዓዊያ በ13 ሰፈር 37 ዓመተ ሂጅራ ጊዜያዊ ስምምነት ተፈራርመው ወደ የመጡበት ተመለሱ። የሲፍን ሜዳ ግን በደም ጎርፍ ተሸርሽራ ነበር። በ90,000 ሙስሊሞች ደም። አዎ፣ ከሁለቱም 90,000 ሙስሊሞች ሕይወታቸውን አጡ። እስከዚያን ጊዜ ድረስ ከጸረ ኢስላም ኃይሎች ጋር በተደረጉ ጦርነቶች የሞተው ሙስሊም ሁሉ አንድ ላይ ቢደመር እንኳ ያን ያህል አይሆንም። ከድል አፋፍ ሲቃረቡ ሁኔታዎች የተለዋወጡባቸው ዓሊይ ያ ሁሉ ሙስሊም እንዲሁ በሜዳ ወድቆ ሲያዩት እጅጉን እያዘኑ ልባቸው እንደተሰበረ ሲፍንን ለቀው ሄዱ። ዓሊይ ከሙዓዊያ ጋር የደረሱበትን ስምምነት ከብዙ ነገዶች ለተዋቀረው ሰራዊታቸው ይፋ ባደረጉበት ወቅት ትውልዳቸው ከአንዛ ነገድ የሆነ ሁለት ወንድማማቾች ከሁሉም የበለጠ ፈራጅ የሆነው የአላህ ስብሓንሁ ወተዓላ ፍርድ በቁርአን ውስጥ እያለ የሰዎችን ፍርድ መጠየቁ ወይም ሁለቱ ተወካዮች እንዲፈርዱ መመረጡ ትክክል አይደለም ሲሉ የተቃውሞ ድምፃቸውን አሰሙ። ይህ የተቃውሞ ድምፅ ብዙ ደጋፊዎች በማግኘቱ ድርድሩን የሚቃወሙ ሰዎች ቁጥር እየተበራከተ ሄደ። እንደነርሱ አባባል ድርድሩ ከኢስላም መንፈስ ጋር የሚጋጭና ጭራሹንም ጸረ ቁርአን ነው አሉ። አንዳንዶቹ ዓሊይ ረዲየላሁ ዐንሁ ነገሩ በድርድር እንዲያልቅ የፈረሙትን ስምምነት እንዲሰርዙ እስከ መጠየቅ ደርሰው ነበር። ኸሊፋው ዓሊይ ግን በዚያች ቅጽበት ምንም አይነት ድርድር አልፈለግኩም ነበር፣ እናንተ ግን እንድስማማ አስገደዳችሁኝ። አሁን ደግሞ ከተስማማው በኋላ እንድሰርዘው ልታስገድዱኝ ትሞክራላችሁ፣ በጭራሽ አላደርገውም ሲሉ ጥያቄያቸውን ውድቅ አደረጉት። የዓሊይ ካምፕ ከሁለት መሰንጠቅ ጀመረ። አንዱ በሁለቱ ተወካይ ፈራጆች የመዳኘቱን ስምምነት ሲደግፍ፣ ሌላው ደግሞ ስምምነቱ ኢስላማዊ አይደለም የሚል ጥብቅ አቋም ያዘ። ይኸው ስምምነቱን በመቃወም የተነሳው ቡድን ኸዋርጅ በመባል ይታወቃል። ዓሊይ ረዲየላሁ ዐንሁ ኩፋ በደረሱ ጊዜ የኸዋርጆች ቁጥር ወደ 12,000 አሻቅቦ ነበር። ኸዋሪጆች ከዓሊይ ረዲየላሁ ዐንሁ ጋር ኩፋ ከመቆየት ይልቅ ሐሮራ ከተባለ ቦታ ላይ ሰፈሩና ሺዒዝ ኢብኑ ራቢዓን ጠቅላላ አዛዥ፣ ዓብዱላህ ኢብኑ ካዋን ደግሞ ኢማም ወይም የሰላት ሥነ ሥርዓት መሪ አድርገው ሾሙ። በወቅቱ ይፋ ያደረጉት ፖሊሲያቸው የሚከተለው ነበር። በይዓ የታማኝነት ቃል ኪዳን የሚባለው ለአላህ ብቻ ነው። ታዛዥነትም ለእርሱ ብቻ ነው። በቁርአንና በሱና መሰረት መልካም ነገሮችን ማሰራጨትና መጥፎ ሁኔታዎችን መቃወም ግንባር ቀደም ተግባራችን ነው። አሁን እንደምናየው ኸሊፋም ሆነ አሚር የለም። ዓሊይም ሆነ ሙዓዊያ በስህተት ላይ ናቸው። ሙዓዊያ በስህተት ላይ ነው። የዓሊይን አመራር አልተቀበልንምና ዓሊይም በስህተት ላይ ነው። ጉዳዩ በድርድር እንዲያልቅ ተስማምቷልና ስልጣን ከያዝን በኋላ በአላህ መጽሐፍ በቁርአን ላይ የተመረኮዘ ማህበራዊ ስርዓት እንመሰርታለን። ዓሊይ ረዲየላሁ ዐንሁ ወደ ኩፋ ከተመለሱ በኋላ ከኸዋሪጆች ጋር የተፈጠረውን ያለመግባባት በውይይት እንዲፈቱላቸው ዓብዱላህ ኢብኑ ዓባስን ላኩላቸው። አለመግባባቱ በአጭሩ በመወገድ ፈንታ እየተንዛዛና ክርክር እያስነሳ ስላስቸገረ ዓሊይ ራሳቸው ሄዱ። ዓሊይ የፍርዱን ውጤት የሚቀበሉት ቁርአንንና ሱናን መሰረት ያደረገ ከሆነ ብቻ እንደሚሆን ማረጋገጫ ከሰጡ በኋላ ኸዋሪጆች ለተወሰነ ጊዜ ወደ ዓሊይ ካምፕ ተቀላቀሉ። ለድርድሩ የተወከሉት ሁለቱ ሰዎች ነገሩን ለ6 ወራት ያህል ሲያብላሉና ሲያጤኑት ቆይተው በሻዕባን ወር 37 ዓመተ ሂጅራ በዱመቱል ጀንደል የድንበር ከተማ ተገናኙ። እያንዳንዳቸው 400 ሰዎች አስከትለው ነበር። ከዓሊይ ረዲየላሁ ዐንሁ በኩል ለቀረቡት ሰዎች ሹረይሕ ኢብኑ ሃኒ ዋና አዛዥ፣ ዓብዱላህ ኢብኑ ዓባስ ደግሞ ኢማም ሆነው መጥተዋል። የሙዓዊያን ሰዎች ይዘው የቀረቡት ደግሞ ሱርጂል ኢብኑ ሰማህ ነበሩ። በተጨማሪም ከየትኛውም ጎራ ያልወገኑ እንደ ዓብዱላህ ኢብኑ ዑመር፣ ዓብዱላህ ኢብኑ ዙበይርና ሰዓድ ኢብኑ ወቃስ ያሉ ሶሓቦች ተገናኝተዋል። ከሙዓዊያ ወገን በፈራጅነት ተመርጠው የቀረቡት ዓምር ኢብኑ ዓስ በሳል ዲፕሎማት መሆናቸውን ጠቅሰናል። በአንጻሩ ግን ዓሊይን ወክለው የቀረቡት አቡ ሙሳ አልአሽዓሪ ከዲፕሎማሲ ጋር ብዙም ትውውቅ የሌላቸው ገራገር ሙስሊም ነበሩ። ሁለቱ ተደራዳሪዎች ወይም ፈራጆች ውይይት ሲጀምሩ የሚስማሙባቸውን ነጥቦች የሚመዘግብ ልዩ ጸሐፊ ተመድቦ ነበር። ብዙ ሰዓታት የፈጀ ውይይት ካደረጉ በኋላ እንዲህ ከሚል ስምምነት ላይ ደረሱ። ዓሊይም ሆኑ ሙዓዊያ በኸሊፋነቱ ላይ ያላቸውን የይገባኛል ጥያቄ ያንሱ። ሙስሊሞች ሌላ ሶስተኛ ሰው ኸሊፋ አድርገው ይምረጡ። አንዳንድ ታሪክ ጸሐፊዎች እንደሚሉት ከሆነ ስምምነቱ የተደረሰው በጽሑፍ ሳይሆን በቃል ነበር። ግራም ነፈሰ ቀኝ ሁለቱ ተደራዳሪዎች ኸሊፋነት የሚሾመው ሶስተኛ ሰው ማን ይሁን በሚለው ነጥብ ላይ ከስምምነት መድረስ ተሳናቸው። ከዚህ በኋላ ዓምር ኢብኑ ዓስ በቅድሚያ አቡ ሙሳ አልአሽዓሪይን ሙስሊሙ በተሰበሰበበት ተነስተው ስምምነቱን ይፋ እንዲያደርጉ ጠየቋቸው። አሽዓሪይም ከሕዝብ ፊት ቆመው ዓሊይም ሆኑ ሙዓዊያ ኸሊፋ እንዳይሆኑ ተስማምተናል፣ ብቁ ነው ያላችሁትን ሰው መምረጥ ትችላላችሁ ሲሉ ለፈፉ። ዐምር ብን ዓስ ደግሞ እንደኔ እንደኔ ዓሊይ ለኸሊፋነት ብቁ አይደሉም፣ ሙዓዊያ ግን ብቁ ናቸው።
ብዬ አምናለሁ አሉ። ንግግራቸው ወገናዊነት የተሞላበት ውሳኔ ላይ እንደደረሱ የሚጠቁም ነበር። ዐምሩ ብን ዓስ የተናገሩት ነገር ትልቅ ሁከትና ብጥብጥ አስነሳ። ስንት የተለፋበትና በጉጉት የተጠበቀው ድርድር እንዲሁ ይህ ነው የተባለ ውጤት ሳያመጣ መቅረት ብቻ ሳይሆን የነበረውን ውጥረትና ውዝግብ አባባሰው። ለዓሊይ ይህንን ፍርድ መቀበል ምን ያህል አፍራሽ እንደሆነ ግልጽ ነው። ዓሊይ ፍርዱን ሲሰሙ ፍርድ በቁርአንና በሱና ላይ የተመሰረተ እንዲሆን የገባነውን ውል አላሟላምና ተቀባይነት አይኖረውም ሲሉ ውድቅ አደረጉ። ከዚያም በኩፋው ጃሚዕ መስጂድ ባደረጉት ንግግር ህዝቡ ሶሪያን ለመውረር እንዲነሳ ጠየቁ። ኸዋሪጆች በበኩላቸው የድርድሩን ወይም የፍርዱን ውጤት ሲሰሙ ከበፊቱ እጅግ በተጠናከረ አመፅ ተነሱ፣ አገረሸባቸው። እናም በኢስላም ታሪክ ውስጥ ከታዩት ቡድኖች ሁሉ በጣም አደገኛ የሆነውን ቡድን ተፈጠረ። በዑስማን ግድያ ላይ የተለያየ አቋም ያላቸው አራት ቡድኖች ነበሩ። ዑስማኒ፣ ሺዓኒ ዓሊ፣ ሙርሒቢና አህሉ ሱና ወልጀማዓ። ሙርሒቢ የሚባለው ቡድን በሌሎቹ ወይም በሶስቱ ተውጦ ቢጠፋም ሌላ ቡድን በእግሩ ተተክቷል፣ ኸዋርጅ። የእነዚህን ቡድኖች አቋም በጥቂቱም ቢሆን መዳሰሱ ሳይጠቅም አይቀርም። አንደኛ፣ ዑስማኒ በአሚር ሙዓዊያ ስር በመሆን ሶሪያ አካባቢ የተሰበሰቡት ኃይሎች ሲሆኑ አቋማቸውም የዑስማን ገዳዮች እስካልተቀጡ ወይም ተይዘው እስካልተሰጡን ድረስ የዓልይን ኸሊፋነት አንቀበልም የሚል ነበር። ነገር ግን ፍርድ ተብዬው ወይም የሁለቱ ተወካዮች የድርድር ውጤት ይፋ ከሆነ በኋላ ሙዓዊያን እንደ ኸሊፋ በመቁጠር ዕውቅና ሰጥቷል። የታማኝነት ቃል ኪዳንም ከእርሱ ጋር ገብቷል። ሁለተኛው ሺዓኒ ዓሊይ ወይም ሺዓ ወደ መጀመሪያ አካባቢ የዓልይ ደጋፊዎች ወይም ጓደኞች ሲሆኑ የኋላ ኋላ ግን የራሳቸው የሆነ እምነት በመያዝ ዓልይን እንደ ዋሊ ወይም የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ተተኪ አስተዳዳሪና ለኸሊፋነትም ብቸኛው ብቁ ሰው አድርገው የሚያምኑ ናቸው። እነኚህ ቡድኖች የሚቃወሙትና የሚያወግዙት ሙዓዊያን ብቻ ሳይሆን ከዓልይ በፊት የነበሩትን ሶስት ኸሊፋዎችም አቡበክር፣ ዑመርና ዑስማን ጭምር ነው። ቢሆንም ግን በዓልይ የሕይወት ዘመን የመጀመሪያዎቹን ሁለቱን ኸሊፋዎች ወይም አቡበክርንና ዑመር በግልጽ አልተቃወሙም ነበር። ሺዓዎች በራሳቸው እይታ ላይ የተመሰረቱ ቀኖናዊ ሕግጋት፣ የሐዲስ መጻሕፍት፣ የቁርአን ትንታኔ ወይም ተፍሲርና የታሪክ መጻሕፍትም አሏቸው። ሶስተኛው አህሉ ሱና ወልጀማዓ በዚያን ጊዜ የነበሩትን ብዙሃን ሶሓቦችም ሆኑ ሌሎች ሙስሊሞች ዓሊይን ብቻ ሳይሆን ከእርሳቸው በፊት የነበሩትንም ኸሊፋዎች ይደግፋሉ። ትክክለኛው መንገድ የነቢዩንና የጀማዓቸውን ወይም የሶሓቦችን በተለይም የመጀመሪያዎቹን አራት ኸሊፋዎች ሱና መከተል ነው ብለው ያምናሉ። የዚያን ጊዜ ብቻ ሳይሆን በማንኛውም የታሪክ አጋጣሚ ብዙሃኑ ሙስሊም አህሉ ሱና ወልጀማዓ ነው። አህሉ ሱና ወልጀማዓ ዓሊይን በኸሊፋነታቸው ሙሉ በሙሉ ደግፈዋል። ሙዓዊያ የዓሊይን ኸሊፋነት አለመቀበላቸው አግባብ አይደለም። ቢሆንም ግን ሙዓዊያ የዑስማን ቤተ ዘመድ በመሆኔ ደሙን የመበቀል ቁርአናዊ መብት አለኝ የሚል እይታ ያቀረቡ ከመሆኑ ባሻገር የነቢዩ ሶሓባ ስለነበሩ ሐቀኛ ሙስሊም መሆናቸው አያጠያይቅም። ምክንያቱም አቡ ዳውድ በዘገቡት ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ የኔን ሶሓቦች አትቃወሟቸው፣ አታውግዟቸውም። ሕይወቴ በእርሱ እጅ በሆነችው በአላህ እምላለሁ፣ እናንተ በአላህ መንገድ ላይ የኡሑድን ተራራ የሚያህል ወርቅ ብታወጡ አንድ ሶሓባ የሚያወጣውን እፍኝ ጥሬ ያህል አይሆንም ብለውናልና።
በሌሎችም በርካታ ሐዲሶች ላይ እንደተመለከተው ሙስሊም ማንኛውንም ሶሓባ መቃወም አይፈቀድላቸውም። የሙዓዊያን መልካም ባህሪያት የሚጠቁሙ ሐዲሶችም አሉ። በአንድ ወቅት ነቢዩ ዓለይሂ ሰላቱ ወሰላም ለሙዓዊያ አላህ ሆይ በአንተ አመራር ላይ የሚሆንና ሌሎችንም የሚመራ ሙስሊም አድርገው የሚል ዱዓ አድርገውላቸዋል። ኢብኑ ሰዓድ እንዳሉት ደግሞ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። አላህ ሆይ የቁርአንን ዕውቀት ስጠው፣ የሀገሮችም መሪ አድርገው፣ ከጀሃነም ቅጣትም አድነው ሲሉ ለሙዓዊያ ዱዓ አድርገዋል። በተጨማሪም አሚር ሙዓዊያ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ቁርአንን ሲመዘግቡ ወይም በጽሑፍ ሲያሰፍሩ ከነበሩት ሰዎች አንዱ ናቸው። ስለዚህም ሐቀኛ ሙስሊም እንደነበሩ ልንጠራጠር አይገባም። በእርግጥ በወቅቱ በነበረው ፖለቲካዊ ሁኔታ ምክንያት የዑስማን ገዳዮች ይቀጡ የሚል እጅግ የጠነከረ አቋም ይዘው ነበር። ብዙዎቹ የታሪክ ተመራማሪዎች እንደሚስማሙበት ምንም እንኳ በአካባቢያቸው ያለው ሕዝብ የኸሊፋነት ዕውቅና ቢሰጣቸውና የታማኝነት ቃል ኪዳን ቢገቡላቸውም አሚር ሙዓዊያ ዓሊይ ረዲየላሁ ዐንሁ በሕይወት እያሉ ኸሊፋው እኔ ነኝ ብለው አላወጁም። አራተኛ፣ ኸዋሪጅ። ኸዋሪጆች ይበልጥ ወደ ፖለቲካው ያዘነበሉ ነበሩ። አቡበክርንና ዑመርን ትክክለኛ ኸሊፋዎች መሆናቸውን ሲቀበሉ፣ በአንጻሩ ደግሞ ዑስማንንና ዓሊይና ሙዓዊያን ኸሊፋ አይደሉም ይላሉ። እንደነርሱ እምነት ዓሊይና ሙዓዊያ በመካከላቸው ፈራጅ ሐካም ማቆማቸው ከኢስላም ሕግጋት ጋር ይጋጫል። ፈራጆችን ሳይሆን አላህን ብቻ በቁርአን በኩል መቀበል ነበረባቸው የሚል የጸና አቋም ነበራቸው። የኋላ ኋላ ኸዋሪጆች ከመክሰም ደረጃ ደርሰዋል። ኸዋሪጆች በድጋሜ ከዓሊይ ረዲየላሁ ዐንሁ ጎራ ከተገነጠሉ በኋላ ነሕረዋን የተባለውን ቦታ ማዕከላቸው በማድረግ የራሳቸውን አመለካከት ለማሰራጨት ሞክረዋል። ብዙ ሰዎች ለማሰባሰብ በመቻላቸውም ኃይላቸው ተጠናከረ። የእነርሱን አመለካከት የማይቀበሉትን ሰዎች በኢስላም ላይ እንዳመጹ በመቁጠር ይገሏቸው ነበር። ለኸሊፋው ታማኝ መሆንን እንደ ትልቅ ኃጢአት በመቁጠርም ሰዎች የሚመለኩበት ስርዓት ነው ሲሉ ይሳለቁበታል። ኸዋሪጆች ከውጫዊ እንቅስቃሴያቸው ሲታይ ፈሪሃ አላህ ያላቸው ሃይማኖተኞች ናቸው። ረዘም ያሉ ሶላቶች ይሰግዳሉ። ለአለባበሳቸው ብዙም አይጨነቁም። በዕለት ተዕለት የንግድና የመሳሰሉትን ተግባራቸውም ላይ ታማኞች ነበሩ። ነገር ግን ኸሊፋውን እንቀበላለን የሚሉትን ሁሉ ይገድሉ ነበር። ከአሚር ሙዓዊያ ጋር ያደረጉት ድርድር ፋይዳ ቢስ ከሆነ በኋላ ዓሊይ ረዲየላሁ ዐንሁ ወደ ሶሪያ ለመዝመት ባጭር ቢታጠቁም የኸዋሪጆች ጉዳይ እጅግ አሳሰባቸው። የኸዋሪጆች እንቅስቃሴ ለሙስሊሞች አንድነት ብቻም ሳይሆን በአጠቃላይ ለኢስላም ሃይማኖት አስጊ ነበርና ይህ አደገኛ እንቅስቃሴ በአጭሩ መቀጨት ስለነበረበት ወደ ሶሪያ መዝመታቸውን ትተው ፊታቸውን ወደ ነሕረዋን አዞሩ። ነሕረዋን እንደደረሱም ከኸዋሪጆች ጋር በሰላም ለመደራደር መሞከራቸው አልቀረም። አንዳንድ ታላላቅ ሶሐቦችን ወደ ኸዋሪጆች በመላክ መግባባትን ለመፍጠር ቢሞክሩ የኸዋሪጅ መሪዎች የሚሞከሩ አልሆኑም። ዓሊይም ይህ አልሳካ ቢላቸው ከኸዋሪጆች መካከል የሰላማዊ ነዋሪዎችን ደም ያፈሰሱትን ነፍሰ ገዳዮች እንዲሰጧቸው ጠየቁ። በተጨማሪም ነፍሰ ገዳዮቹን የሚሰጧቸው ከሆነ ሌሎቹን ምንም እንደማይነኳቸው አረጋገጡ። ከኸዋሪጆች የተሰጠ መልስ ቢኖር ሁላችንም ነፍሰ ገዳዮች ነን፣ የአንተን ተከታዮች በሙሉ እንፈጃቸዋለን፣ ይህንንም ከማድረግ በጭራሽ ወደ ኋላ አንልም የሚል ነበር። ሰይፍ መማዘዙ አይቀሬ ሆነ። ከዚያ በፊት ግን ዓሊይ ረዲየላሁ ዐንሁ ለእርሳቸው ዕውቅና ለሚሰጡና የታማኝነት ቃል ኪዳን ለሚገቡ እንዲሁም ናሕረዋንን ለቀው በመሄድ ራሳቸውን ከጦርነቱ ለሚያገሉ ሁሉ ምህረት ማድረጋቸውን አስታወቁ። ለዚህ ጥሪያቸው ምላሽ በመስጠት 3000 የሚሆኑ የኸዋሪጅ አባላት ለዓሊይ ኸሊፋነት ዕውቅና በመስጠት የታማኝነት ቃል ኪዳን ገቡ። የቀሩት ግን ከአቋማችን ወይ ፍንክች ስላሉ ውጊያ ተጀመረ። ኸዋሪጆች እስከ መጨረሻዋ ቅጽበት ቢዋጉም መሸነፋቸው አልቀረም። አብዛኞቹ መሪዎቻቸውም በጦርነቱ ተገደሉ። ጦርነቱ እንዳበቃ ዓሊይ ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም የተነበዩለትን በድን አካል ከሞቱት ሰዎች መካከል ፈልገው ከነምልክቶቹ ስላገኙት ነቢዩ በእርግጥም በትንቢታቸው እውነተኛ ናቸው ሲሉ አድንቀዋል። ከናሕረዋን ጦርነት በኋላ ዓሊይ በቀጥታ ወደ ሶሪያ ለመዝመት ቢነሱም ወታደሮቻቸው ለዚያ ፈቃደኛ አልነበሩም። እርሳቸው ተነሱ እንቀጥል ሲሉ፣ ወታደሮቻቸው ደግሞ ጥቂት እንረፍ የሚል ጥያቄ አቀረቡ። ተከታዮቻቸው እዚያው አካባቢ እረፍት እንዲያደርጉ ሲፈቅዱላቸው አንዳንድ እያሉ ወደየቤታቸው በመበታተናቸው ዓሊይ ረዲየላሁ ዐንሁ እፍኝ ከማይሞሉ ታማኞቻቸው ጋር ብቻቸውን ቀሩ። እናም ሁኔታዎች እንዲዘምቱ ስላልፈቀዱላቸው ወደ ኩፋ ለመመለስ ተገደዱ። የተወሰነ ጊዜ ከቆዩ በኋላ ሕዝቡ ወደ ሶሪያ እንዲያቀና ቢጠይቁም ከሕዝብ በኩል የሚበረታታ ምላሽ አላገኙም። ከዚህ በኋላ ወደ ሶሪያ የሚዘምት ሰራዊት ለማሰባሰብ ቢጣጣሩ አልተሳካላቸውም። ከነሕረዋን ጦርነት በኋላ ኸዋሪጆች ውስጥ ውስጡን ወይም በህቡዕ መንቀሳቀስ ጀመሩ። እንደሚታወቀው አሚር ሙዓዊያንም ሆነ ኸሊፋውን አጥብቀው ይቃወማሉ። ኸዋሪጆች አለቅጥ በተንዛዛው የእርስ በርስ ጦርነት በጣሙን ተበሳጭቷል። እናም ጦርነቱን ለማስቆም ይበልጥ አደገኛ የሆነ እቅድ ይነድፋሉ። እንደነሱ እምነት ለሙስሊሞች መከፋፈል ብቸኛው መንስኤ በሙዓዊያና በዓሊይ መካከል የነበረው ልዩነት ነው። ዐምር ኢብኑ ዓስም ቢሆን አጥብቀው ይጠሏቸዋል። የሙዓዊያ ዋና አማካሪና እቅድ አውጪ ናቸውና። እናም ሦስቱ ግለሰቦች ማለትም ዓሊይ፣ ሙዓዊያና ዐምሩ ኢብኑ ዓስ በአንድነት በተመሳሳይ ቀንና ሰዓት እንዲገደሉ ወሰኑ። ገዳዮች የመመደቡም ሥራ ወዲያው ተጠናቀቀ። ዓብዱራሕማን ሙልጀም ዓሊይን እንዲገድል፣ በረክ ኢብኑ ዓብዱላህ ሙዓዊያን እንዲገድል፣ ዐምር ኢብኑ በርክ ደግሞ ዐምር ኢብኑ ዓስን እንዲገድል ተወሰነ። ረመዳን 17 40 ዓመተ ሂጅራ ወይም 661 እንደ አውሮፓውያን አቆጣጠር ማለዳ የግድያ መፈጸሚያ እንዲሆን ተመረጠ። በዚያችው ዕለት ከሱብሒ ሶላት በኋላ ሦስቱ ኸዋሪጆች ተግባራቸውን አከናወኑ። አሚር ሙዓዊያ ከትንሽ ጭረት በስተቀር ምንም ሳይጎዱ አመለጡ። ዐምር ኢብኑ ዓስ ደግሞ ትንሽ አሟቸው ስለነበር ሶላቱን ለመምራት አልወጡም። በመሆኑም ምንም አይነት ጉዳት አልደረሰባቸውም። ዓሊይ ግን በተመረዘው የኢብኑ ሙልጀም ሰይፍ ክፉኛ ተመቱና በረመዳን 20 40 ዓመተ ሂጅራ ምሽት ላይ ከዚህች ዓለም በሞት ተለዩ። ኢብኑ ሙልጀም ሰይፉን በዓልይ ላይ ካሰፈረ በኋላ ሕዝቡ ተረባርቦ ያዘው። ዓልይም ረዲየላሁ ዐንሁ የምሞት ከሆነ ገዳዩ ይገደል ሲሉ በዙሪያቸው ለነበሩ ሙስሊሞች ተናዘዙ። የመሞቻው ሰዓት ስትቃረብም ልጆቻቸውን ሰብስበው ኢስላምን እንዲያገለግሉና በአጠቃላይ ለሙስሊሞች መልካም እንዲሆኑ አጥብቀው መከሯቸው። በዚያች የመጨረሻ ሰዓት ዓልይን ከበው ከተሰበሰቡት ሙስሊሞች መካከል አንደኛው ለበኩር ልጅህ የታማኝነት ቃል ኪዳን ገብተን መሪያችን እናድርገው ወይ ቢላቸው ይህንን ውሳኔ ለሙስሊሙ ሕዝብ ነው የምተወው ሲሉ መልሰዋል። በተጨማሪም የእርሳቸውን ሞት ለመበቀል ሲባል ግድያውን ከፈጸመባቸው ግለሰብ ሌላ ምንም ሰው እንዳይገደል ትዕዛዝ አስተላለፉ። ኸሊፋው ዓሊ ኢብኑ አቢ ጣሊብ ረዲየላሁ ዐንሁ ሲሞቱ ዕድሜያቸው 63 ዓመት ነበር። በኸሊፋነትም 4 ዓመት ከ9 ወራት ያህል የኢስላምን ግዛት አስተዳድረዋል። ብዙ የታሪክ ተመራማሪዎች እንደሚስማሙበት የዓሊይ የቀብር ሥነ ሥርዓት ከተፈጸመ በኋላ የመጀመሪያ ልጃቸው ሐሰን ኸዋሪጆች አስክሬኑን አውጥተው እንዳይወስዱ በመስጋት የዓሊይን አስክሬን ከተቀበረበት ቦታ አንስተው ወደ አልታወቀ ቦታ ወስደው ቀብረውታል። 4 ዓመት ከ9 ወር የዘለቀው የዓሊይ የኸሊፋነት ዘመን በእርስ በርስ ጦርነት የተሞላ ነበር። በኢስላም ታሪክ ውስጥ ለመጀመሪያ ጊዜ በኸሊፋው አመራር ላይ ተከታታይ አመጽ የተስተዋለበት ወቅት ነበር። ቀድሞም ነቢዩ ዓለይሂ ሰላቱ ወሰላም ተንብየውት የነበረው የዑስማን አሟሟት ለዓሊይ ብዙ ችግሮችን ፈጥሮባቸዋል። በአንድ በኩል የዑስማን ረዲየላሁ ዐንሁ ገዳዮች ይገደሉ ከሚለው አቋማቸው ትንሽ እንኳ ፈቀቅ እንዳይሉ ሲጎተጉቱ ቆይተዋል። በሌላም በኩል የዑስማን ገዳይ ለይቶ ለማወቅ ካለመቻላቸው በተጨማሪ ገዳዮቹ በእርሳቸው ላይም ችግር ከመፍጠር ወደ ኋላ አላሉ። ኸሊፋው ዓሊይ ረዲየላሁ ዐንሁ በእነዚህ ሁለት የማይታረቁ ወይም ተቃራኒ ሁነቶች ሳቢያ የተነሳባቸውን አመፅ አርአያነት ባለው ወኔ እና ጀግንነት ተጋፍጠዋል። ዓሊይ ረዲየላሁ ዐንሁ ኩፋ ከነበሩት ከራሳቸው ተከታዮች ሙሉ ድጋፍ ባላገኙበት ወቅት እንኳ ከአቋማቸው ዝንፍ አላሉ። ቀደም ብሎ እንደተጠቀሰው ኸሊፋው ዓሊይ የዑስማንን ገዳዮች ለይተው ለማውጣት አልቻሉም። ሰላም እንደ ሰማይ በራቀበት ሁኔታ ምንም የሚሞክር አልነበረም። ለዚህም ነው ኸሊፋው በቅድሚያ ሰላም ይስፈን የሚል አቋም የያዙትና ይህንኑ ሰላም ለማስፈን ደፋ ቀና ሲሉ የነበረው።
ታዲያ ምን ያደርጋል፣ አብረዋቸው የነበሩትና ገና ሰላም ይሉት ቃል ሲጠራ ዓይናቸው የሚቀላው ዓብዱላህ ኢብኑ ሰባእና ተከታዮቹ ትክክለኛዎቹን ገዳዮች የማግኘቱን ጉዳይ ውሃ ወቀጣ አደረጉት።
ከዚያም በላይ የራሳቸውን ሰዎች ወደ ሶሪያ በመላክ ሶሪያ ያለው ሙስሊም በተለይም በኑ ኡመያዎች በዓልይ ላይ ትልቅ ጥርጣሬና ጥላቻ እንዲያድርባቸው ለማድረግ ቻሉ። የእነርሱ ዓላማ ሙስሊሞችን እርስ በርስ አፋጅተው በመሃል የራሳቸውን ጥቅም ማስጠበቅ ነበር። ዓሊይ ምንም እንኳ የአማጽያኑ ድብቅ ሴራ ቢገባቸውም በነበረው የውስጥ ጦርነት ምክንያት ጠንከር ያለ እርምጃ መውሰድ አልቻሉም። ዓሊይን መፈናፈኛ አሳጥተዋቸው ከነበሩት ችግሮች አንዱ የኸዋሪጆች እንቅስቃሴ ነበር። እነኚህ ጽንፋውያን ብዙ ሰዎችን አሳስተዋል። የእነርሱን አቋም አንቀበልም በሚሉ ላይ ደግሞ ሰይፋቸውን ለመሰንዘር ምንም አላቅማሙ። በውጫዊ እንቅስቃሴያቸው ጥሩ ሙስሊሞች ቢመስሉም ቅሉ በተለይም በፖለቲካው መስክ ለኢስላም እንግዳ የሆኑ አስተሳሰቦች ነበሯቸው። ኸሊፋው ዓሊ ይህ እንቅስቃሴ በአጭሩ ካልተቀጨ ብዙ ትውልዶችን ሊበክል እንደሚችል ስለተገነዘቡ ጠንካራ እርምጃ ወስዷል። ኸሊፋው የኸዋሪጆችን ጠንካራ ምሽግ ለማፈራረስ ያካሄዱት ዘመቻ በጥሩ ሁኔታ ተሳክቶላቸዋል። ምንም እንኳ ከዓሊይ ጥቃት ለማምለጥ የቻሉ ጥቂት ኸዋሪጆች በህቡዕ ለመንቀሳቀስ ቢሞክሩም ከቶውንም ዳግም ለማንሰራራት አልቻሉም። ምንም እንኳ ባይሳካላቸውም ኸሊፋው ዓሊይ ረዲየላሁ ዐንሁ የተፍረከረከውን ሕዝበ ኢስላም መልሰው አንድ ለማድረግ የተቻላቸውን ሙሉ አድርገዋል። አሰቃቂው የዑስማን ረዲየላሁ ዐንሁ ሞት በሙስሊም መካከል ትልቅ የደም መፋሰስ እንደሚነሳ የሚጠቁም የታሪክ ደውል ነበር። ለዚህ ደግሞ ማንኛውንም ሰሓባ ተጠያቂ ማድረግ አይቻልም። ያን ሁሉ ብጥብጥ ያስነሱት ሳባውያንና ጸረ ኢስላም ኃይሎች ናቸው። ታሪካዊ እውነታዎች እንደሚያመለክቱት ኢስላም ዓብዱላህ ኢብኑ ሰባ የሚያህል ጠላት ገጥሞት አያውቅም። ሳባውያኑ የልባቸውን ከሰሩ በኋላ የዓልይ ደጋፊዎች መስለው ቢቀርቡም ለራሳቸው ለዓልይም ሆነ ለሙስሊሞች አንድነት ቅንጣት ታክል አልፈየዱም። ገናናው ዓልይ ገና ኸሊፋነቱን ከመረከባቸው እነዚያው በዑስማን ግድያ የተሳተፉ ሰዎች ያልታወቁት ገዳዮች ተገቢውን ቅጣት ይሰጣቸው ሲሉ የአዞ እንባቸውን እያነቡ ብቅ አሉ። ይሄም አልበቃቸውም። ሙስሊሙን ይበልጥ ለመከፋፈል በህብረተሰቡ ውስጥ ተሰግስገው ህዝቡ በኸሊፋው ላይ እንዲነሳሳ ሲኮረኩሩት ቆይተዋል። በአንድ ራስ ሁለት ምላስ እንዲሉ ከፊሎቹ የዓልይ ደጋፊዎች መስለው ሲቀርቡ፣ ጥቂት ባልደረቦቻቸው ደግሞ በሶሪያና በሌላውም የኢስላም ግዛት ተበታትነው ህዝቡን በኸሊፋው ረዲየላሁ ዐንሁ ላይ ማነሳሳቱን ስራዬ ብለው ተያያዙት። ዓሊይ ብኑ አቢ ጣሊብ ከረመላሁ ወጅሀህ የተነሳባቸውን ችግር ሁሉ በታላቅ ጀግንነት ተጋፍጧል። መንፈሰ ጠንካራ፣ ቆራጥና ኃያል ሰው ነበሩ። የወሰዷቸውም እርምጃዎች ተገቢና ትክክል ናቸው። ኸሊፋው ዓሊ ረዲየላሁ ዐንሁ በዕለት ተዕለት ኑሯቸው ቅንጦትና ብኩንነት ያልታየበት ሕይወት ተምሳሌት ነበሩ። ከልደት እስከ ሞት ድረስ የነቢዩ ዓለይሂ ሰላቱ ወሰላም እውነተኛ አምሳያ ሆነው የቆዩት ተወዳጇን የነቢዩን ዓለይሂ ሰላቱ ወሰላም ልጅ ካገቡ በኋላ እንኳ የሴትም ሆነ የወንድ አገልጋይ አልነበራቸውም። እናም ባለቤታቸው ፋጡማ ራሷ ነበረች እህል የምትከካና የምትሰልገው። ኸሊፋው ዓሊ ሰዎችን መካሪ፣ ለጓደኞቻቸው ቅንና ታማኝ፣ ለጠላቶቻቸው እንኳ ሳይቀር ሩህሩህ ነበሩ። ከዑስማን ሞት በኋላም የኸሊፋነት ስልጣን የመረከብ ፍላጎት አልነበራቸውም። ለኸሊፋነት ከተመረጡ በኋላ ግን ኃላፊነታቸውን ለመወጣት የተቻላቸውን ሁሉ አድርገዋል። ዓሊይ ረዲየላሁ ዐንሁ ታማኝና ሐቀኛ ነበሩ። ለዚህም ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ሲሰደዱ ከራሳቸው ጋር የነበሩትን የአደራ ዕቃዎች በሙሉ ለዓሊይ ረዲየላሁ ዐንሁ አስረክበው መሄዳቸውንና ዓሊይም የአደራ ዕቃዎቹን በሙሉ ለየባለቤቶቻቸው የመመለሱን ኃላፊነት ተቀብለው የንብረቶቹ ባለ አደራነታቸውን በብቃት መወጣታቸውን መጥቀሱ በቂ ነው። በአንድ ወቅት በበይቱል ማል ወይም ግምጃ ቤት ከተሰበሰበው ብርቱካን ሁለቱ ልጆቻቸው ሐሰንና ሁሰይን አንዳንድ ሲያነሱ ስላዩዋቸው ብርቱካኑን ከእጃቸው ነጥቀው ለድሆች ሰጥተዋል። ማንኛውንም በምርኮ የተገኘ ንብረት ሲያከፋፍሉም ታማኝና ፍትሃዊ ናቸው። በአንድ ወቅት በግምጃ ቤት ያለውን ንብረት በሙሉ ለድሆች አከፋፍለው ጨርሰው ባዶውን የቀረውን ቤት ጠረጉትና ሁለት ረክዓ ሶላት እንደሰገዱበት ይታወሳል። አላህ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸው። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.